በእርግጥ ለፍቅር ምናምን አልነበረም። የዛ እንዲያስብ አቅጄ አይደለም። ምን የዛኔ መልካም ለምን ህብረቱ ለምን ያመልጥሻል?
ተደጋጋሚ ለማምለክ
የእኔ እናትና አባት ግን influence አድርገው።
ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን፣ የዩቲዩብ ቤተሰቦቻችን፣ ዛሬ እንግዲህ ወደ እናንተ የመጣ ነው ዳቸው ባቢና ግሬስ ጋር ልንሄድ ነው። እስቲ አብራችሁ ነው። እኛም excited ነን።
ከመሸ ነው እንግዲህ እንትን የተቀጣጠር ነው። አርፍደንባችኋል። በዛ ላይ
አርፍደናል፣ ትንሽ አርፍደናል። እዛም ደግሞ ደርሰን ያለውን ነገር እናሳያችኋለን። አብራችሁ ነው። እንውጣ በእናትሽ።
ኧረ በኢየሱስ ስም ባባ።
እቺ ረዴት ነች መታ ያስረፈደችን። ለማንኛውም ረዴት ይዋት ይዋት famous ስለሆነች ነው በእኛ እንትን ማትገባው። ውሃዋን ይዛልት።
መብራት አልጠፋም።
እኮ ይቀመጣል።
የጁሱ ስብርባሪ ጁስ።
ብርጭቆ አይደለም እንዴ? ቢወድቅ አይሰበርም ሲሉ ሲፎክሩ ነበር።
እንግዲህ guarantee እንጠይቃለን፣ guarantee እንጠይቃለን። መቼስ ወድቋል ተሰብሯል።
አቤት ባለባሴ።
ግሬስ ነኝ ያለው።
ለባቢ እንዳሰጠ።
ባቢ እዚህ ጋር ነው አሉ። ይከበዳል። ባባ ያዘው ነው የምትለው።
አትችለው አትችለው።
አሪፍ መፍትሄ ልንገራችሁ። ጌታ ሆይ ይህን ማዕድ ስለሰጠን እናመሰግናለን። ያንቺ ስም ጄሪ ነው?
ገምት።
ገምት።
በ J ነው መቼ መጀመር ያለበት።
መንፈሳዊ ቋንቋ ሲስቅ።
Okay፣ J Jesus ነው።
ጌታ።
ይሄ አማኑኤል ኤም።
መንፈሳዊ።
እኛ እንዴት ማለት ነው? የኛ JBT ነው የኛ።
ያው ያንን order እንጠብቅ ብለን።
ለሁላችን ትቀናለች።
ታዲያ እንደኔ ተጠማ ካለ።
ማርታ ብዬ ማርታ ብዬ አገልግሎት።
ጎረስን በጣም ይጣፍጣል። በእውነት።
ስፖርት ግን በእናትሽ እናቴ።
አይደል?
ሰኞ ሰኞ እዚህ ከፍላለሁ። እኔ ደስ ይለኛል በቃ ቢሰራ።
እንዴ ጎን ደስ ይልሻል? አትወድም እኮ።
አይ እኔ ብዙ እኮ አይደለም፣ ብዙ አይደለም።
አይደለ? ያው ስፋቱ ይሄኔ ቢባረገው ደስ
ቤተሰቦቻችን ታዲያስ እንዴት ናችሁ?
ውድ ቤተሰቦቻችን፣ ዛሬ እንግዲህ በጣም ከምንወዳቸው ከባቢና ግሬስ ጋር፣ ለብዙዎቻችን ምሳሌ ከሆኑት ጋር።
ምሳሌ ነሽ እኮ አንቺ።
ምንድን ነው እዚህ ጋር
ጠጪ ሊኖርሽ።
ውሃ የለም። በቤታችሁ አክብራችሁ ስለጠራችሁ እናመሰግናለን።
ደስ ብሎ
እናመሰግናለን ስለመጣችሁ።
በጣም ከጠበቅነውም በላይ ፍቅር ሆናችሁብናል። ወደናችኋለን። ደግሞ ጋዜጠኛው ጉባቸው እዚህ ተቀየረ።
እንግዳው ነው እኮ በቤታችን እኮ እንግዳው ነው።
በጣም ቤታችን ያምራል።
Thank you በጣም።
በጣም።
ወዳችሁ።
እንዴ በጣም ያምራል። እራቱን በጣም የሚያምር እራት።
አሳያቸው።
የሚያምር በጣም ይጣፍጥ።
አሳያቸው ቪዲዮ
አለ ከስር የሚሄደው እሱ። አንተን ትሰራለህ ቤት ውስጥ?
እንዴት አለ እኔ ነኝ ቤት አለስ አይደለ? ስፕራይት።
ኧረ እውነት ነው።
ስፕራይት ነው የገዛሁት። አይሰራም።
ስፕራይቱ ግን አላየንም።
እኛ አላየንም።
መጠጥ መጠጥ አይተናል።
እንትን እንቁላል እኔ ነኝ የምሰራው። እበልጣታለሁ እራሱ አይደል?
ያ በጣም በጣም።
እንቁላል በመስራት።
በጣም በጣም ጎበዝ ነው። ሲቀቅልም ጎበዝ ነው፣ ሲጠብስም ጎበዝ ነው።
እንቁላል ፍርፍር በጣም ጎበዝ ነው።
ምን በል እሱ ነው favorite።
የምችለው በጣም የምችለው እሱ ነው። እንዳትታዘቢ።
በጣም የምትችለው። እኔም ለነገሩ የምወደውን ስሰራ እኮ እንደዚህ ነው።
አንተ ትሰራለህ?
ያው የምወደውንና ቅድም እንዳልኳችሁ ያው ይጠቅመኛል ብዬ የማስበው ጉግል እያደረግኩ
ምንም ነገር ይበላል።
ነገሩ ያንተ እኮ cooking እኮ አይደለም የሱ እኮ ግማሽ ሙዝ ያደርጋል ይመዝናታል።
አራት ሙዝ ማለት ካርቦሃይድሬት ያስፈልጋል ስንገባ ሁላችንም ስፖርት ከመስራታችን በፊት ኃይል ያስፈልገናል። ሰው ብዙ ጊዜ በባዶ ምግብ ይላል። ጥሩ ነው።
አሁን
ሰኞ
ሰኞ ሰኞ ግን የእውነት ይመስለኛል። አይ ግን አሁን መጀመር አለብን።
ሰኞ
የሚቀጥለውን ቪዲዮችን እንግዲህ መቲንግ ግን መግባት አለብሽ። ያው በእነሱ ፊት ደግሞ እባክሽ የምታከብሪያቸው ሰው ማለት
ኧረ እኔ እጀምራለሁ። ኧረ ምን ችግር አለ?
አትችይም እንዴ?
ቀጣይ በጂም ቪዲዮ ነው የምንገናኘው።
አዎ ቀጣይ በጂም ቪዲዮ ነው የምንገናኘው።
በእውነት አዎ።
ሁሌ ነው በቃ መለመናት ማለት ሁሌ ያው ስንት ዓመት አንዳንድ ጥያቄ እንጠይቃችሁ በዛው እድሉን ካገኘን። ስንት ጊዜ ሆናችሁ ከተዋወቃችሁ?
ከተዋወቅን 7 ዓመት።
7 ዓመት።
ቤተሰብ እንዳይሰማ።
ተደብቃችሁ ነበር የምትገናኙ?
ይህንን ቪዲዮ አዩም ብለን
ሰው አትናገሩም ነበር።
እንዴ ያማል እንዴ?
ስናይም እየተደበቀን እየዘለልን።
እስከ ቅርብ ጊዜ እየተደበቅን ነበር። በቅርቡ ነው ይዛረገ።
ከተጋባችሁስ?
አንድ ዓመት አከበር ነው ባለፈው።
አንድ ዓመት በጣም አጭር ጊዜ ነው።
ስንት ጊዜያችሁ ሆነ?
አንድ ዓመት። አይ social media ው ላይ እንደዚህ influence ማድረግ የጀመራችሁት ረጅም ጊዜ ነው ይመስላል።
በጣም ብዙ።
ከተጋባን ወዲህ አዎ አሪፍ influence።
እናትና አባቴ ራሱ እንደዚህ influence አላደረኩም።
አዎ የቪዲዮ ሰው ይደርሳል።
ማይደርስ ይችላል።
የኔ እናትና አባት ግን influence አለ። በዚሁ አጋጣሚ እንደ አንድ ዩቲዩብ ቪዲዮ ላይ እንትን ብዬ ትዝ ይልሻል? የእሷ እናትና አባት እንትን የኔ እናትና አባት ምናምን ብዬ አብዬ።
አዎ እውነት ነው።
አይደለም እንትን ምስጋና ላይ ነው። እኔ በጣም ቤተሰቦች በጣም አመሰግናለሁ ምናምን አልኩኝ ነው ሱራ ላይ ኧረ እኔም እወዳቸዋለሁ ብሎ አለበ።
አንቺ እኔ ሚስቴን አመሰግናለሁ ሚስቴ ምናምን ብዬ በቃ ማለት እኮ ነው። በቃ እዚህ እሷ እኔ አሁን እናትና አባቴ ብዙ ሆኖልኛል አትልም
ከእናትና አባት
አዎ።
ብለው ጠበቁኝ። ቤት አንበሳው።
አንተ
አይ እኔ እንኳን ከአዳምና ከሔዋን ነው የምጀምረው። አዳም አባታችን
ወንድ እኮ ግን እንደዛ ነው የሚባለው አይደል?
እንዴ?
ካገባ በኋላ ቤተሰቡን ብዙም አያስታውስ።
እኔ አስታውሳለሁ።
እኔም አስታውሳለሁ።
አሁን አይሰማሽም። ይሄ ሲዘጋ በኋላ እውነት ነው።
እንዴት?
እንዴ የሰራችሁት ቪዲዮም አንዱ እንዲሁም በጣም አስቆናል። እሱ ራሱ
የትኛው?
እማዬ ግን
እንዴ አብረን ነው እንዴ የምንኖረው ነው ምናምን ያልኩት።
ሁሌ አንቺ ጋር ነው እንዴ ማድረው?
እንዴ እውነት አዎ፣
ቤታችን ጠፍቶ ነው ያውቃል። አቅጣጫ ወደ እንደዚህ አይነት ነገር ገጥሞ ነው ያውቃል።
ወደ ሰፈር ነድቼው አውቃለሁ።
ወደ ሰፈር ቤት ነድቶት ያውቃል።
ወደ እናትና አባት
ተነሳስተን ይዞኛል።
ታዲያስ? አንድ መስመር ነው ድሮ ቤታችን። እኔ ሳሪስ ነኝ፣ እሷ ትንሽ አለፍ ብላ ነው።
አዎ።
ስሙን መጣ አለፍ ብላ ነው። አለፍ ብላ ቃሊቲ ነች።
አይ የኔም ከዛችሁ ጋር ታክሲ ትይዝ ቢሾፍቱ ነው የምትሄደው።
እና ወደዛው ስለሆነ የለመድነው በፍቅር እያለ ከተጋባም በኋላ ከጌታ ሰላም ወደ ሳሪስ ከዛ ስንደርስ ነው የታወቀ።
ወደ
ይሄ ምናምን ብለን አዎ።
አብረን ተመልሰን
እኛም ግን ከብዶ ነበረ።
አዎ።
ሰፈራችን ለማለት ተገብተን የገባንበትን አካባቢ
ቤት ራሱ እኔ እኮ ሳሎን እኮ የሰው እንዲህ ቁጭ ነበር የምለው መጥቼ የሰው ቤት።
ብዙም ፈታ አይልም ሲቀመጥ በእውነት ምግብ ምናምን okay እኔ መስራት እንዳለብኝ ማያውቅም ብዙም በቃ ግራ
ግራ እኔ ከእናቴ ቤት ነው ቀጥታ ያልኩት። እሷ እንደውም ተከራይታ ኖራለች።
እኔ አዎ በጣም ይሄ ያውቃል እውነት።
አንቺ እንደውም እሷ ነች እንደዚህ ግንባርህን ስማ
አይ ግን ጠንካራ ሰራተኛ እንደሽ በብዙ ነገር
ቀደም ትላለች።
ትላለች።
ኧረ ጠንካራ ሰራተኛ ነች።
ምንድን በጣም ታደንቅላት?
ምንም አላደንቅላት ነገር አለ ግን ያው ስለ ስራ ስለተነሳ Hard worker ነች በጣም።
አዎ፣ በዛ።
ደስ አለኝ እዚህ ጋር ይሞቀኛል።
እና ስራውን ስትሰራ ከብር ጋር አይደለም የምትሰራው።
ሌላ ሰው
አሁን ለምሳሌ ካፌ ነበርና ካፌ እያለን የምንሰራበት አካባቢ ምሽት የማይመሽበት ሰፈር ነው መስቀል ፍላወር እና በጣም እንቅስቃሴ አለ ሌሊቱን ማለት ነው። እኔ ደግሞ በቃ መሰራት ባለበት ሰዓት ተሰርቶ ማረፍ ባለበት ሰዓት መታረፍ አለበት ምናምን ብዬ ነው የማምነው። እሷ ስራ ነው በቃ። ከዛ አስጨነቀችኝ፣ እያመሸን ስራ Beef እና chicken roll ምናምን ከካፌው ጋር አብረን እንሽጣለች። እዛ ሰፈር ደግሞ ወረኛ ሰዎች አሉ። እዚህ እኮ ስራው 9 ሰዓት 10 ሰዓት ላይ ያለው ስራ
ወረኛ
ከሌሊት።
ከዛ እሷ ደግሞ በቃ energy ስራ አለ ስትባል energy ነው። ከዛ እኔ እና እንደር ትለኛለች። እንግዲያስ በጨለማ እንቅልፌን አጥቼ ከዛ እኔ ነኝ ደግሞ እንትን ማመጣው ለ beef ኡ ለ chicken ኑ የሚሆን material እና አውቀዋለሁ የምገዛበት።
ውጪ ነበር የምሰራው።
ሄጄ ትዝ ይለኛል። በቃ አልረሳውም ራሱ ልክ ሂሳቡን ሰርቼ ለአንድ beef roll ስንት ብር መሰለ? 110 ብር ነው ምናምን ነው ወጪ ማውጣው። ሁለት beef አረጋለሁ፣ cheese አረጋለሁ። ከዛ ቂጣው ተገዝቶ ነው የእነሱ ሲደመር 110 ብር። ስለዚህ ገበያውን ለማስለመድ 100 100 ብር እንሽጥ ተብለን ተስማማን። 10 10 ብር እየከሰርን አንድ ስንሸጥ በዛ በጨለማ 10 ብር እየከሰርን ብለን ተስማምተን በቃ marketing ነው ብለን ጀመር። እሷ ይከብዳታል ከ100 ብሩ፣ እሷ ስራውን መስራቱ ነው በቃ ሰው በቃ መሸጡ ምናምን ነው የምታየው። ከዛ የሆነ ጊዜ የሆነ ስልክ እያወራ ምናምን ዞር አልኩ። ሰው አለ ምን አለበት በ100 100 ብር እየበላ። ከዛ ለካ አየኋት ራቅ ቤታት መልስ ትሰጣለች 100 ብር ተቀብላ። ጠጋ ስል ለካ shame ይዟት 100 ብር ማለት 70 70 ብር እየሸጠችው ነው።
40 ብር ማለት
እስኪያስበው እስከ 7 ሰዓት ከ8 ሰዓት አምሽቼ አንድ ስሸጥ 40 ብር ባልሸጥስ እኔ ከናካቴው እና የዚህን ያክል ነው እሷ energy። ከዛ ቁጭ ብዬ ነገርኳት። Even ተሳክቶ 200 ፍሬ ራሱ ብንሸጥ አልኳት 10 10 ብር ትርፍ 2000 ብር ነው በቀን ትርፉ። ይሄን ያ እንደዚህ እንደዚህ ከልፋታችን ጋር አይሄድም። ሲጀመር በቃ ብዙ 20 ከሸጥክ በጣም በቃ የሸጥክ ነው ይመስል። 20 ማለት በ10 ብር 200 ብር ነው። እንደዚህ ሌሊቱን ሰውተህ እኔ ከእሱም ጋር አገር እሷ ግን በቃ after all እርካቷ እርካታ አይደለም። እንደዚህ ሌሊት ቁጭ ብላ ስትሰራ ማለት ነው።
አንዳንድ ሰው ስራውን በመስራቱ ነው አይደል? ስራውን በመስራት
ብሩ ላይ ብዙም አለች።
እወዳለሁ ብር አታትወድም እንደ
ነፃ አገልግሎት
ብር አለመውደድ ሳይሆን ከብር more ስራውን ነው።
ያን ያህል
ነፃ አገልግሎት ነው የምትሰጪው እያልኳት።
ስራው ነው የሚያስደስታት። በቃ እሷ ስራው መሰራቱ።
ብዙ ጊዜ ግን ያው ይጎዳል አይደል?
ወይ በጣም።
ውስጥሽን ነው የሚጨርሰው።
ግን ስራው መጥፎ አይደለም።
ቢዝነስ ሲሆን ደግሞ more ይጎዳል።
አሁን ለምሳሌ እኛ easy money የምናገኝባቸው income ኦች አሉ። አየር ላይ የሚሰሩ እዚህ ቁጭ ብዬ በስልክ ሰርተን ብዙ ብር የምናገኝባቸው ስራዎች አሉ። Even promotion ስንሰራ በቃ ለእኛ ቀላል ነው። Already ውስጣችን ያለ ነገር ስለሆነ
አዎ፣ እውነት መስራት።
በቃ ሰርተን በቃ creative ሆነ ሰርተን ታገኛለህ። Even ከሱ በላይ ግን እንዲህ በስልክ የሚሰሩ ስራዎች አሉ። በቃ በ connection ብቻ የሚሰሩ እሷ ያስደስታትም። እሷ እዛ ወርክሾፕ የሚሰሩ ስራ የሚገኙትን በቃ ከዚህኛው ብር አንጻር ስታስተያየው ስንት ብለህ ሰራተኛ እንትን ብለህ ዕቃ አስገብተህ ምናምን ምናልባት በቃ ከሆነች ብር አግኝታ ሊሆን ይችላል። በቃ እሱ ነው ያስደስታት።
እንዴት ገባችሁበት ግን ወደዚህ social media?
ሰተት ብለን።
እንደዚህ ነው የገባነው።
እንደ ቀልድ ነው የጀመረው። ከዛ ቀስ
የመጀመሪያውን ቪዲዮቻችን እያየን ይመስለኛል።
በጣም መጀመሪያ viral የሆነው እግርሽን ያጠበሽ ነው።
እንደዛ ነው።
አዎ።
ከዛ በኋላ
ያጠበኝ።
እሷ እኮ ትቀርጸኝ ነበር።
የአባቱ ምናምን ስም
እኔ ግን ከድሮ ጀምሮ ነው የምቀርጸው የነበረው። እንትን እንዲህ እሱ የሚያደርገው ነገር እንዲህ እንደምታዩት ያው ቅድም ሲያስቃችሁ የሚያስቅ ሰው ነው እና በጣም ነው የሚያዝናናኝ እኔ ነው።
በጣም።
ከዛ ቀርጬ ማታ ማታ በጣም ስለሚናፍቀኝ ምናምን እሱን እያየሁ አብሬው እንደዋልኩ በቃ ራሱ አይሰማኝም። ከዛ እሱን ከፍቼ እያየሁ ብቻዬን መሳቅ ነው በቃ። መኝታ ቤት ገብቼ በቃ ብቻዬን ነው የእሱን እንትን ማየው ምናምን ነው። በዛ ተለምዶ ነገር በቃ ሲያወራ ቀርጻለሁ፣ ፋይል አደርጋለሁ። ቲክቶክ አላቅም ምን አላቅም ያኔ። ከዚያ ቲክቶክ የሚባል እና just ማየት ጀምሬ ነበር እና couple ምናምን አላይም ነበር፣ ግን በቃ ቲክቶክ ለካ መልቀቅም እንደሚቻል ምናምን ምናምን ነገር አወቅን።
ደግ ጊዜ።
በምን አወቅን? የሆነ ሰርግ ሄደን አንድ ቪዲዮ ሰርተን ለቀን ነበር። አልታየም። ምን ያው የመጀመሪያ ነው፣ አያውቅም ሰው ምንም። እንደው እሱም ቢያውቁት ነው ዘማሪው ምናምን ብለው maybe በመዝሙር ነው የሰራ።
በነገራችን ላይ ዘማሪ ነው።
Of course.
የተቀባ ዘማሪ።
በእሱ ነው እሱም specialize ያደረገው።
ሳበኝ ልትይ ነው ወይስ?
አይ፣ ከዛ በኋላ በቃ እንደ ማንኛውም ጊዜ እየቀረጽኩኝ እግሬን እያጠበኝ ነገር እና አወራሩ ምናምን በጣም ስለሚያስቅ እስቲ ይሄንንም just ምናምን ብዬ ዝም ብዬ ነው post ያደረኩት። እሱስ post ም አያውቅም።
ቀርጬ እንደማስቀምጠው ሰው ደውሎ ነገር እግር ታጥባለህ ምናምን ሲል እንደ ሰው ያህል ብሎ ነው ያሰበው።
ሰው ደውሎ ነው የነገረኝ እኮ እኔ። ውይ ውይ ውይ
Baby post አድርገሽ ነው okay፣ ቲክቶክ okay ምናምን ነው የሚለኝ ራሱ እውቀትም የለውም።
ቲክቶክ ማየትም ምን የለኝም።
የለውም ቲክቶክም ራሱ።
አይቼ ራሱ አላውቅም።
ቲክቶክ ያስጠቅም ነበር ግን ስልክ
ከዛ አዎ post ከዛ እኔ ሱፐርማርኬት የሆነ እንትን እያልኩኝ ሰዎች
በእርግጥ አያስጠቅምም። በእርግጥ እሱም አንዱ ምክንያት ነው። ቲክቶክ ያስጠቅም ነበር የስልክ አለ።
እሱ
በእርግጥ እሱም አንዱ ምክንያት ነው፣ ሊጠቀም ይችላል።
የለውም፣ እውነት ነው የለውም።
ኧረ ያስጠቅም ነበር። ተይ
ምን ነበር ስልክ?
ያስጠቅም አለው እኮ አይከፍትም እንጂ።
እዚህ ጋር ስም አንጥቀስ ብዬ ነው እንጂ።
የ company ስም እንትን
ብቻ በጣም viral ወጣ።
አዎ በጣም።
እኛ ለቅቄው ነገር ምን ሰዓት እንደለቀኩት አላስታውስም፣ ግን ማታ ሱፐር ማርኬት ገብቼ የሆነ ዕቃ እየገዛው ነገር ደወለልኝ ነገር ነው። Baby ምን ለቅሹ ምናምን ነገር ስገባ ሳየው 50 ምናምን ሺህ ታይቷል። በሆኑ ሰዓታት ማለት ነው እንዴ ምናምን ብለን በቃ በዛ ተነሳሳን። ሰው እሱን አንዳንድ ሰው እንትን ነው የተናገረ፣ በጣም ብዙ respect ነው ያደረገ። ግን ይሄ life ነው። በጣም ብዙ ሳንጋባም ያጥበኝ ነበር ባገኘው አጋጣሚ።
አሁንም ራሱ
ማጠብ ነው።
ምግብ ሲበሉ እግሯን ማጥባት ነው።
ቶሎ ቶሎ ስለሚቆሽሽ ነው። በባዶ እግሯ ትሄዳለች።
በባዶ እግሬ ትንሽ ልዳክር ይችላል።
ውጭ እየተገናኘን ነው እግሯን ማጥበው ነው የምትለው።
አንተ የራሱ ከባድ ጥያቄ ነው።
አዎ በጣም አዎ፣ መልስለት።
አዎ እንትን ነው የማነው ሰው የ family ቤት አላቸው፣ የ second family ቤት አለና brother ሯ ምናምን እዛ ይኖራል። ስለዚህ የእሷ ወንድም ደግሞ የኔ ጓደኛዬ ነው።
በሱ ታከም።
በሱ እዛ እንገናኛለን።
አዎ እዛ ይመጣል። በቃ
እሙ የምትለው እዛ እየገባ ነው።
ይመጣል፣ እዛ ይመጣል።
ይመጣል ከእሱ ጋር እሱ ላገኝ ምናምን ይላሉ፣ እሷም ትመጣለች ምናምን እንገናኝ ነበር። ሰርተናል። ከመጋባታችን በፊት እዛ ግቢ ቪዲዮዎች አሉ።
አዎ ብዙ ቪዲዮዎች አሉ።
አዎ
ግን maybe church ላይ ነው መሰለኝ የተገናኙት።
የተገናኘ ነው church ነው። Church ላይ ነው የተገናኘ ነው።
እየዘመርክ ነው ያያት አሉ።
እየዘመርኩኝ አይቻታለሁ እንዴ
ኧረ እሷ አያይም
የሆነ አይኔን ጨፍኜ ነው፣
አይኑን አይከፍትም።
እንዲህ እያልክ ነው እንደ የምትዘምረው?
አይኔን ጨፍኜ ነው። ጌታ ነው የማየው እኔ።
ወደ ላይ ነው።
ወደ ላይ ይላል እየጠረበ።
አይ የት ነው የተገናኛችሁት?
Church ነው ግን
ግዴታ እየዘመረ መሆን አለበት።
አይ እየዘመረ ነው። ይሄ ልጅ አገልጋይ ነው ስልሽ በዘርፉ ነው ያው።
Church ተያየን፣ ሰላም አልተባባልንም። እኔ አገልጋይ ነኝ፣ እሷ ምዕመን ሆና ማለት ነው። ከዛ ሌላ የሆነ team ላይ ይሄ ሲሄድ ጓደኞቼ ጋብዘውኝ ልካፈል ሲሄድ እሷን አየኋት። ከዛ church ተያይዘን ስለነበረ ሰላም ይባባላል ሁሉም ትንሽ ሰው ስለሆነ ሁሉም ሰው ሰላም ስል እሷ ጋር ስንደርስ እዛ ተያይተናል፣ normal ሰላምታ። ከዛ እዛ ህብረት ላይ እኔ ድጋሜ ሄድኩኝ። ያው ህብረት ቆንጆ ነው።
ህብረት ትንሽ ናቸው።
ገብቶሃል?
አዎ ቀለል ይላል።
በጣም በጣም ቆንጆ ነው ፍቅራቸው ለሰው ያላቸው እንትን። እዛ ሄድኩኝ። ትቀራለች ደግሞ እሷም።
እየጠበቀኝ ስለማልመጣ እኮ ነው።
አይ ለምን መልካም እንትን ለምን ህብረቱ ለምን ያመልጥሻል?
ተደጋጋሚ ሄደ ለማምለክ
የሚጠቅምሽ ነገር ለምን ያልፍሻል በሚል ነው እንጂ
ሊገባኝ ነው።
እውነት ነው የሚለቀቀው ነገር።
ሌላ አይደለም።
እውነት
በር በር ነው ወደዚህ ይሉኛል አባት።
መድረክ ወደዚህ ነው እዚህ ጋር ነው ያለው ሰውዬው።
እኔ እንዲህ በቃ ኮሽ ሲል ዞር ከዚያ ሁለት ሴቶች ተይ ቢቀሩስ ነገር በጣም ቆንጅዬ ነች። በጸባይዋ ደግሞ ከዛ በላይ በቃ ይሄ ፍልቅልቅ ነች። በቃ እንዲህ ለሰው እንትን open ስለሆነች ምናምን በቃ መግባባት ፈለግኩኝ ምናምን። እሷም church መጣች።
እንግዲህ አሁን ፍልቅልቅነቷን ምናምን እያየን የተረዳው ማለት ነው።
እያዩ ነው።
አዴ አይ በቃ ገና
ፍልቅልቅነቷን አይቶ ተረዳው።
አያ ህብረት እንደ እንትን
እንዲህ
ያፍለቀልቃል።
ወተን
ያፍለቀልቃል።
ብዙ ጊዜ ኢትዮጵያ ውስጥ ሴቶች አይተህ ከሆነ እንትን ነው ሰላም ነሽ ምናምን ስትላት እራሱ ሰላም ነህ ነው የምትል።
ወተን ምሳ ምናምን ይበላል። በዛ ሰዓት ነው የምታየኝ።
እንዴት ነህ
ማን ልበል ነው?
ምን ማለት ሰላም ነሽ ምን ማለት ነው? መጀመሪያ እሷ ልቧ ንጹህ ነው። ምንም የተለየ ነገር ስለማታስብ ይሄ እንዴት ነህ ምናምን ብላ በቃ ስቃ ተጫውታ መቀጣት ነው። ከማንም still ከሰው ጋር ንጹህ ነገር ነው ያለው እና በቃ ማንም ሰው ልተዋወቃት ብሎ even በቃ በጣም በዙሪያችን የነበሩ ብዙ ሰዎችን ሊተዋወቋት ይፈልጋሉ። ከሌላ ነገር ሳይሆን በቃ open ነገር ስላላት እስቲልም በቃ ሰው በጣም የሚወዳትም እንደዚህ ይመስለኛል። በቃ የአንዳንድ ሰው ባህሪ እንደዚህ ይስባል። እና እኔም በእርግጥ ለፍቅር ምናምን አልነበረም የዛ እንዲያስብ አቅጄ አለ እንደውም እኔ የዛኔ ቆይ ላውራ እንጂ እስኪ ያለው ነገር ልናገር። ግን ያው በቃ
የሰው እንትን
በቃ መተዋወቅ ፈለገ ውስጥ ውስጤ። ከዛ በቃ ትንሽ push አደረኩኝ እኔም ተግባባን። ያው ስንግባባ ደግሞ ያው እንትን ያሸነፋት ገባ።
ሁለታችን
እንትን ያሸነፋት
ውይ አዎ።
ከጓደኝነት ከዛ ከጓደኝነት
ስንት ጊዜ ጓደኝነት ነው?
አልቆየንም ብዙ። እኔ ወዲያው አፈቅርሻለሁ ብዬ ተናገርኩ። ከዛ ትንሽ ቆይታ እሷ የተወሰነ ጊዜያቶች
ምላሽ ሰጠች።
እኔም ቀይ ነገር ሳይኖር አይቀርም።
በጣም ወድጄዋለሁ።
ብዙ ጊዜ ቆይተሽ ነው የመለስሽው?
አዎ፣ መልስም እሷ እየጠበቀ አልነበረም። ይሄ ጥያቄ መልስ የሚያስብል ነገር ሳይሆን feeling ኡን ተናግሮ ዞር ነው ያለው። ብዙም push ም አላረገም፣ ደግሞም አላነሳም። ወደ normal life ኣችን
አያነሳውም እንዴ እያልሽ ነበር አንቺ።
የባለፈውን መልስ አትፈልግም?
እሱን ነገር
ብቻ ተረሳስተው በቃ normal life ኣችንን ኖርና የሆነ ሰዓት እሷ አምቦ ዩኒቨርሲቲ ነበረ።
አሳያለሁ እኮ እኔ መሀል መሀል ላይ የሆነ ነገር
Of course ከእንትን አልወጣም።
አልተውኩትም።
ይሄ ግን ርዕሱን አናነሳም።
ምን አሰብሽና አላትም አላስጨነቀም።
አይ የለም እንደዛ አይነት ነገር።
እኔ ጋ feeling እንዳለ ሰዓት
ከዛ ግን አምቦ ስትሄድ ነው እኔም መውደዴን ያወቅኩት አለ አይደል? አምቦ ሄዶ
ሲለይ
ቶሎ ቶሎ ነበር መጣው።
አዎ። ግን የሆነ ሰዓት ይሄ እንትን ተበጠበጠ ምናምን ተብሎ መምጣት አልቻለም። ምን ልሆን የምር በቃ እንትን አለኝ።
እንኳን ተበጠበጠ።
ለእኔ ነው የተበጠበጠ።
የችግር የወለደው
ለበጎ ይቀየራል የሚለው ቃል ጦርነቱን ለበጎ አደረገልኝ።
በጣም nice ነው።
አዎ፣ በዛ ጊዜማ ጥሩ ጥሩ ነገር ብዙ መዝሙርም እንደ
እንደ
አምቦ ብዙ ነገር ወልዷል።
Wow፣ አምቦ ምርጥ ቦታ ነው።
እግዚአብሔር አንዳንዴ ብቻህን ሲያደርግ
በሰዓቱ እኮ አትወደውም እኮ በቃ ከዚህ መቼ ተመር በቃ ጨርሼ በወጣ በተለይ ደግሞ የእኛ ግቢ ደግሞ የሆነ ሰዓት ላይ ድብርት ውስጥ ገብቶ ነበረ በጣም።
ከ comfort zone በጣም።
ልክ 11 ሰዓት ተኩል ላይ ይጨላልማል። በቃ ሁሉም dorm የሚገባው ምንም ማህበራዊ ህይወት የለም። በቃ እንደው ድብርት ነው አብዛኛው፣ በቃ stress ነው። ትምህርቱ እዚህ ጋር ጫና አለ፣ ከባድ ነው። 30 ምናምን credit hour ነው። በዚህ ጋር ከጓደኛ ጋር ምናምንም ብዙም በቃ ልክ አንዱ የተወሰነ ጓደኞች class ከጨረሱ ሮጠው ወደ ቤት መምጣት ነው የፈለጉት። ብቻ ልትቀር ትችላለህ እዛ ምናምን። ይከብዳል፣ ግን ብዙ ነገር ትማርበታል።
በጣም ደስ ይላል። ከዛ እዛ ሲሄድ ነው ማለት ነው አንቺ ያወቅሽው።
አዎ፣ ሳይመጣ ናፈቀኝ።
ሳይመጣ።
ለምን ከሌላው ሰው ተለይቶ ይናፍቀኝ? አንቺ በጣም ጥሩ ሰው ልጅ ታውቃለች። እንዴት ናፈቀኝ ይሄ ልጅ ብዬ በቃ እና ስልክህም ጠፋ ነበር።
አዎ፣ ስልኬን ጠፋ፣ መደዋወል አልቻልንም።
መደዋወልም አልቻለም። እኔ ግን በቃ full እንትን እሱ ላይ ሆነ ትኩረት ያጫውተኝ ነበረ። በቃ በጣም እንስቅ ነበር። እንደ friend ም ስንሆን በጣም nice የሚባል ለ friend ነት የምትመርጠው አይነት ሰው ስለነበር comfort zone ኤ ስለነበር ፈልገው ጀመሩ። ግን ያው አፈላለጊ እንዲህ እንደ normal ሌላም ጓደኞች ኖሮኝ ያውቃል፣ ግን እንደዛ አልነበርኩም። ለሱ more እንትን ስል እንዴ ይሄ ነገርማ ያ ነገር ነው ብዬ በቃ ከዛ በጣም ናፍቀኝ ነበረ። በጣም ነው የምወድህ በቃ አልኩት። በጣም ናፍቀኝ ነበር። እኔ ቆንጆ ነኝ ምናምን ምናምን አለኝ። ከዛ በቃ መጣ። ሲመጣ ግን የተገናኘንበት እንትን በቃ እንደምንጀምር አላ በቃ መጥቶ በቃ ሆነ። በቃ እንዴት ነው በቃ ሳየው ባሌን ያየው ነገር ነው የመሰለኝ ነው።
መልካም አይተሻል።
ዛሬን አይተሻል። ዛሬን አይተሻል።
መቼም አይቆጨኝም።
ብዙ ጊዜ አሁን አንዳንድ መልእክቶች ብናስተላልፍ እኛም እንደ ባለትዳር ብለን እናስባለንና የሰው ልጅ ወንድና ሴት የሆነ ፍላጎት አለ አይደለ? ከጓደኝነት ወይ ከሆነ ህብረት ግንኙነት ውጭ ከተገናኘ ትዳር ማሰብ አለበት ብለን እናስባለን። ምን ማለት ነው? የሆነ ወንድ የሆነችን ሴት ሲያገኛት ትዳር ካልታየው lose ማድረግ ነው ብዬ አስባለሁ። አይደለ?
ያንን ሀሳብ እንዴት ታስቡታላችሁ? በዛ ወይ እንዴት ታስባላችሁ?
አዎ፣ በተለይ እንደ ክርስቲያን life ኡ ላይ ዓላማ እንዳለው ሰው ምንም ጥያቄ ሌለው። እኔ መጀመሪያ አፈቅርሻለሁ ያልኳት ቀን ነው ገብቼ ጸለይኩት ረጅም ሰዓት። በቃ የእውነት ካፈቀርኳት እስከ ጥግ ላፍቅራት የኔ ከሆነች፣ በቃ ስሜት እንዳይሆንብኝ፣ አሁን ያለው አሁን የሚሰማኝ እውነተኛ ፍቅር እስከ መጨረሻ ይሰማኝ። እኛ ወዲያው ስለ ትዳር እኮ የዛኔ በጣም ትንሽ ልጆች ነበር፣ እድሜያችንም ቀጥታ ስለ ትዳር ነው ማውራት የጀመርነው ከመጀመሪያው ቀን ጀምሮ ማለት ነው።
Future
ያቆየን የሚያለያይ ነገር መሀል ላይ ይከሰታል። በቃ ሌሎችን የሚያለያያቸው የሀሳብ አለመግባባት፣ የሆነ ፍላጎት አለመጣጣም፣ እልህ መያያዝ፣ ወጣትን attack የሚያደርጉ ነገር ሁሉ እኛንም attack አድርጎ ግን መጀመሪያ በቃ እርግጠኛ ነበር። በቃ ፍቅር ከጀመርን መጋባት አለብን ወይ አለመጀመር ወይ ደግሞ ከጀመሩ በስሱ ማድረግ። የሆነ ነገር ብዙ further ካስሄዱ በኋላ further ምን sexual ነገር ነው እሱ ጭራሽ ማይታሰብ ከትዳር በፊት መሆን የሌለበት ግን በቃ further ምን feeling ለ feeling መተሳሰር ድረስ ከተደረሰ በኋላ ለምን አንዱ አካል በጣም ይጎዳል? ቀጣይ ሌላ ሴቷ ወንድ እንዳታምን ወንዱ ሴት እንዳያምን ድረስ ለምን ይደረሳል? ሌላ እሷን drop አድርጎ ሌላ ሴት ጋር ቢሆን ያችም ሌላ ችግር አለባት። 100% እንደውም አንድ አገልጋይ ምን አለ፣ ሁሉም ሰው minimum 20% ችግር አለበት። በጣም perfect የተባለ ሰው 80% አለ። እንዲህ ሲያስተምር አንድ ምዕመን ሄደና አረ ፓስተር የኔ 80% ነው ችግሯ ምናምን አለው። ታዲያ 80% quality ቢኖራት አንተን ታገባ ነበር እንዴ? ስለዚህ በቃ እኔም በጣም ብዙ ደካማ ጎን አለብኝ፣ እሷም ደካማ ጎን ሊኖርባት ይችላል። ግን እየተሸፋፈንክ ነው የምትኖረው። Accept ተደራርጎ ማለት ነው።
ችግር ውስጥ ይገባል።
ጎበዝ ነች።
ታውቋለች።
እና እንደዚህ ነው። ማንም perfect በቃ መሸነፍ ነው። ይሄ መሸሽ መፍትሄ አይደለም። መሰራት የሚችል ነገር ነው። መስተካከል የሚችል ነገር ነው። ማይለወጥ የለም። ስለዚህ ያለውን ነገር fix ማድረግ ይቻላል። እግዚአብሔር ደግሞ መጀመሪያ አንተ ለፍላጎት አልፈቃድ ነው መጀመሪያ የሚያየው የወደድከውን እንድታገባ እኮ ነው። እኔ ከወደድኳት እሷ ከወደደችኝ እንድንጋባ ነው። በቃ እግዚአብሔር will በጌታ ከሆነች። ስለዚህ እግዚአብሔር ልክ መጀመሪያ የንግግር ኪዳን የገባበት ጉዳይ ላይ recognition ይሰጣል። አፈቅርሻለሁ፣ አገባሻለሁ ስትል ሰማይ right ነው የሚያደርገው ቀጥታ። ስለዚህ ለዛ የሚያስፈልገው ነገር provide እያደረገ ነው መንፈስ ዓለም ላይ። ስለዚህ አንተ ተፍ ስትል ደግሞ ሌላ ነገር ውስጥ ነው የሚገባው። በቃ ብዙ ሰው የሚጎዳው ብዙ ጊዜ አይተህ ከሆነ አንድ ትቶ ሌላ ሁለተኛ ሄደ በቃ ወደ 3 4 5 ሄዶ ብዙ ዋጋ ከፍሎ still ም effect ይኖራል ወደፊት። ስለዚህ የ generation ደግሞ እንደ ዘመናዊነት እየታየ ነው። ሰው dating ምናምን ሁል ሲጀመር መንፈሳዊ ነው ሰው መሆን ያለበት ብዬ ነው የማምነው። አሁን የአገልጋይ ስለሆንክ እንትና መንፈሳዊ ፕሮግራም አደረኩት። ይቅርታ እንግዲህ ግን እንደዛ ነው መሆን ያለበት ብዬ ነው የማምነው።
ልክ ነው። የሆነ source ይኖረዋል ሁሉም ነገር life source ይኖረዋል። ያ ነው መንፈሳዊነት ብለን የምናስበው። Life ስንኖረው የምትቀጂበት part አለ እንጂ ዝም ብሎ የሚፈስ አይደለም። አሁን እናንተ እዚህ ጋር ባልና ሚስት መሆን የሆነ የቀዳችሁበት ቦታ አለ። ባልና ሚስት መሆንን ራሱ ከሆነ ሰው ነው ያያችሁት፣ ከእናትና አባት ምናምን ሊሆን ይችላል። ያንን ደግሞ ground ኡ ያደረገው እግዚአብሔር ነው። ይሄን institution ባልና ሚስት ያደረገው እና ደግሞ በአሁኑ ሰዓት ምሳሌ የሚሆናችሁ ስለሆነ እዛ ነው እየጠየኳቸው ያለሁት። ምክንያቱም ብዙ ሰው በአሁኑ ሰዓት የለም እንደዚህ ያን ነገር ብሎ የሚያስበው አለ። በዛም ባለፈ በቃ አሁን የምናያቸው ጀኔሬሽኖች በብዛት ለዚህ ያላቸው ነገር ላላ እያለ ስለመጣ
የሚነገረው ነገር ከሆነ ሰው አሁን እምነት መጽሐፍ ቅዱስ ሲናገር ከመስማት ነው ይላል። እምነት የሚፈጠረው ሰው የሰማኸውን ነገር፣ ለዚህ ነው ከምትሰሙ ተጠበቁ የሚለውም የእግዚአብሔር ቃል ለዛ ነው። ሰው በጣም እየሰማ የመጣው ነገር እያሳመነ ይመጣል ሳታስበው ማለት ነው። ያው አብዛኛው young generation ሚዲያ ያያል፣ environment ኡን ያያል፣ ፊልም እናያለን ሁላችንም፣ እኛም እናያለን። ስለ ትዳር ምን እንደሚያስተምርህ አብዛኛው ፊልም፣ ማህበረሰቡ ስለ ትዳር ምን እንደሚያስተምር፣ ከየትም ያመጣው አይደለም። ገና ትዳር ሲባል አንድ ጭንቅ የሚለው ሰው ወዶ አይደለም፣ አግብቶ አይቶት አይደለም። አብዛኛው ሰው አግብቶ አላየውም፣ ግን ይፈራል። ፋይናንስ እንዳትል ብር እያለው ይፈራል። የሆነ ነገር እንዳትል እየወደዳት ሁሉ ነገር ተመቻቸ አጋጥሞ ብርም አለ የወዳታል፣ ትወዷለች፣ መጋባት ይፈራል።
በጣም
ለምን ትዳር ምን አድርጎ በቃ እንደሳለባቸው ነው የምታየው። እሱን ነገር ደግሞ influence ማድረግ የምትችለው እዚህ ጋር ካለው ነገር አንጻር። ስለዚህ እኛ ዋና ዓላማችንም እሱ ነው። እግዚአብሔር ቢረዳን ከዚህም በኋላ በቃ ፍቅር አይወድቅም ለዘወትር ይላል እግዚአብሔር ቃል። ፍቅር ለዘወትር አይወድቅም። ስለዚህ ትዳር ደግሞ መሰረቱ ፍቅር ነው፣ እግዚአብሔር ነው። ሁሉም ሰው ቤት ያለውን almost ከ80% ሰው ቤት በላይ ያለውን ነገር ነው expose ለማድረግ የምንሞክረው። አዲስ ነገር አለ ይለናል አንዳንድ ሰው comment ላይ፣ እናንተ ማጋጥማችሁ ከሆነ እናትና አባታችን ከዚህ የበለጠ ፍቅር አሳልፈዋል፣ በጓዳ ነው ሁሉም ነገር፣ እኛም ጋር እኮ አለ ይሄ ነገር ብርቅ ነው እንዲህ ምናምን ይላል። ብርቅ አይደለም፣ ከእናንተ የተሻለ ነገር ኖሮ ሳይሆን እናንተም ጋር ያለውን ነገር expose ለማድረግ፣ እንደውም ዱላውንም ችለነው ያው ጥቅምም ቢኖረውም አልክደው።
Even ደግሞ ከዚህ በላይ ናችሁ እኮ ብዬ ነው የማስበው። አሁን እኛ በእኛ ከዚህ በላይ ብዙ ምን ሆነው አለ፣ ግን የምናሳየው እኮ በጣም ትንሽ
በጣም ጥቂት ነው።
ጭራሽ።
ሁሉ ነገራችሁን አታውጡ ምናምን ሲሉ ሁሉ ነገራችንን አያውቁትም። በጣም የሚያስቀው ነገር ግን ትንሿን ነገር በቃችን ብናሳያቸው አሪፍ ነው ብለን ያሰብናትን ነገር ነው የምናሳያቸው።
ከዚህ በላይ የሚሆን ትዳር ውስጥ ሲገባ ደግሞ የሚጣፍጠው ብዙ ነገር ሌላ ሌላ።
ግን after all ምንድን ነው፣ እኛ እውነት ለመናገር በጌታ በክርስቶስ ኢየሱስ እፎይ ብለን የረካን ሰዎች ስለሆነ የምንም ነገር ጥማት የለብን። እኛ personally ስንናገር እናንተንም ይወክላል ብዬ ስለማመን ማለት ነው። የ attention ችግር የለብንም። እግዚአብሔር የሚያየን ሰዎች ነን። ይህን የምናውቅ ሰዎች ነን። የመታወቅ ችግር የለብንም። ሰማይ የሚያቀን ሰዎች ነን። ምንድነው ዋናው ነገር ምንድነው? እንደውም አንዳንዴ እኮ personality ን የሚነካ ነገር ሁሉ ሰው ይናገራል። እሱን ሁሉ ችላ ብለህ አልፈህ ስራ የምትሰራው ምንድነው? አንዳንዴ ራዕይ የሚባል ነገር አለ። ራዕይ የሚባል ነገር አለ። Income ኣችንም ከዚህ ጋር ብቻ የተሰፋ አይደለም። ችግር የለም። ይሄ ተጨማሪ ነው። አራተኛ አምስተኛ የሆነ income ነው። እግዚአብሔር ይመስገን ስለሁሉም። ግን ራዕይ የሚባል ነገር አለ። የጀመርነው ሰው accept ሲያደርግህ፣ ሰው ትንሽ ነገር ሰርተህ ብዙ accept የሚያደርግ ነው የእኛ ሀገር ሰው በጣም ነው ሰው የሚወደን። ብዙ ሰርተን አይደለም፣ ግን ይህን ነገር ሲያሳይ ለቀጣይ ለሚያዩ ለህፃናት ልጆች፣ ለትንሽ ልጆች ደግሞ እኛ ጋር ያለውን positive ነገር influence ማድረግ፣ እኛ የተሳሳትነውን ነገር ደግሞ እነሱ እንዳይሳሳቱ ማድረግ ከቻለ፣ እንደው ጥቂት መጥቀም ከቻለ ቆንጆ ነው።
በጣም
በዛ ውስጥ ደግሞ የምታገኘው positive ነገር መወደዱ፣ ዝናው፣ ገንዘብም ካለ ምናምን ደስ ይላል። እግዚአብሔር ይመስገን accept አደረገ።
Additional ነው እሱ።
Additional ነው፣ ግን ደስ
ቅድም የተነሳችሁበት ወይ ስላልሆነ፣ ገንዘብ focus ስላልሆነ ያስደሰተሽን የለቀቅሽው።
ስንጀምር እኮ ተከፍሎ አይደለም የለቀቅነው። አዎ፣ በዚህ አጋጣሚ በ view አይከፈልም ኢትዮጵያ ውስጥ።
በጣም ብዙ ሰው ግን እሱን ይጠይቀናል። እኛ ራሱ ስንት በ view አያምንም።
አያምንም። ቴዲ ንገረኝ ማለት ችግር የለም።
በ view አሁን ተከፋይ ናቸው አይደል? እና ይለናል።
ከ10,000 follower በላይ እንዳለ ተከፋይ ናቸው።
አታውቀውም፣ setting ኡን አስተካክል ያለ።
ማንም የሚከፈለው ሰው የለም።
ኢትዮጵያ ውስጥ
ማንም ስላችሁ ማንም
ይከፍላል።
ውጭ ይከፍላል።
አሜሪካና አውሮፓ የተወሰነ ሀገር ላይ በ view የተወሰነች ብር ይከፍላል። ይህን ያህል አይደለም እሱ።
Even አንድ ልጅ ስትናገር ሰማሁ። ኢትዮጵያ ተመልሼ መጥቼ ስመለስ አቆመ ክፍያ እሷ ራሷ አለች።
የውጮቹም ይሄን ያህል በአንዴ የሚያክል አይደለም።
ይሄን ያህል
More በዝናው የሚያመጣልህ የሚፈጥርልህ connection የሚያመጣልህ ጋር ይበልጣል። Brand ambassador ስትሆን የሎጎዎች እንትን ላይ ቪዲዮዎች ላይ ምናምን ማሳየት ሲጀምር ምናምን company ዎች ከ external የሆኑ company የሚከፍሉ ይበልጣል ለመናገር። ግን after all እኛ ስንጀምር ግን ያው ብሩን አስበን፣ እውነት ለመናገር ማንም ብሩን አስቦ አይደለም የጀመረው። በመንገድ ላይ ግን የተጋህበት ነገር ሊያመጣልህ ይችላል ያን ነገር፣ እሱን ደስ ብሎ accept ታደርጋለህ።
ይከፍላል።
ግን ደግሞ ሁልጊዜ ዋናችንን መጣል የለብንም። ይህን ደግሞ በምንድነው ሰውን ማሳመን የምንችለው? ለብር ብለን ደግሞ ሁሉን ነገር አንስራ። አሁን እኛ በአንድ view ኣችንን የሚጨምር በግልጽ ስነግርህ አሁን ከንፈር ለከንፈር የሚሳሳሙ scene ኦች ብትጨምር view በጣም ይጨምራል። ግን በጣም ህጻናት ልጆች እኛ ይወዱናል፣ ሰላም ይሉናል ምናምን፣ ሚስቴ ነች መብቴ ነው። ግን መብት ስለሆነ ሁሉን ነገር አታደርግም። ስለዚህ በተቻለን አቅም እንግዲህ ሙሉ በሙሉ ላይሆን ይችላል፣ ጥፋቶች ሊኖሩ ይችላሉ። በሚመክሩን አካላቶች እንመከራለን። ሁሉም ሰው ባይመክረንም ማለት ነው። የሚመክረን አካል አለ፣ እኛ accept የምናደርገው positive ነገር ለኛ ያለው አካላቶች አሉ፣ በእነሱ እንመከራለን። እያስተካከልን ዋና ዓላማችን ግን ምንድን ነው? እኛ ያየነውን እግዚአብሔር ያሳየንን ነገር ይሄ ነው እኮ ፍቅር ማለት ይሄ ነው። ትዳር እንኳን ገና ነን እኛም እናንተም ገና አጭር ጊዜ ነው። ስለ ትዳር ማስተማር መምከር ምናምን ገና ነው፣ የምናሳልፈው ነው የምናሳልፈው። ግን በፍቅር ውስጥ እግዚአብሔር ተጨምሮ ለትዳር ማብቃት እንደሚችል ግን መናገር እንችላለን። እሱን እንግዲህ ለማሳየት እየሞከርን።
አዎ፣ even አንዳንዴ ምን አይታችሁ ነው ገና ነው ምናምን ለሚለን እኛ መልስ አለን። ነገን በእኛ እጅ አይደለም ያለው። ዛሬን እንድንኖር ስለተጠራ ዛሬን ደግሞ በሙላት እንኖራታለን። ዛሬን በሙሉነት። ስለዚህ ዛሬን በሙሉነት ስንኖር ነገ በሱ እጅ ነው። እንደው ነገ ነው ትክክለኛ safe ቦታ ላይ ያለው ማለት ነው አይደል?
ከዛሬ ይልቅ።
ከዛሬ ይልቅ ነገ ነው safe። ብዙ ሰው ይላል። እኔ ራሴ በፊት እላት ነበር ስንገናኝ ገና፣ እኔ ዛሬ ነው የማላውቀው ነገን ግን አውቀዋለሁ እላታለሁ። አይደል? ነጋችን እኮ እናውቀዋለን አይደል? ነገ የምትኖርበትን ቤት ምናምን አንተ ታውቀዋለህ። ዛሬን ነው እዚህ እየኖርክ የሆነ ቦታ እየኖርክ የሆነ ነገር እያደረግክ ያለው ዛሬ ነው በቃ። ነገ ደግሞ dream አለን እና ስለዚህ በትዳር ላይ ደግሞ ብዙ ጊዜ ገና ይቺ ነገር አልበዛባትም ምናምን ሲሉ ብዙ ጊዜ confidence የሚሰጠን እሱ ነው። Comment ኦች አሉ አንዳንዴ ገና ምን ጀምራችሁ የመጀመሪያውን ነው እያጣጣምን ያለ ነው። ሁሌ ደግሞ እንደ አዲስ እናጣጥመዋለን። እስከ መቼ? እስከ ሽምግልና አይደል?
እግዚአብሔርም ደግሞ ምንም በዚህ ጉዳይ ላይ እንትን ስለሆነ፣ serious ስለሆነ በትዳር ጉዳይ ላይ እሱም አይቀልድ። ለዛ አብሮን ይሆናል።
በጣም እግዚአብሔር provide ያደርጋል።
ክርስቲያን ሆንሽም አልሆንሽም እግዚአብሔር በቃ የሁለት ሰዎችን መጣመር ፈቅዶ ስላደረገው ፈቃዴ ነው። አዳም ብቻውን ይሆን ዘንድ መልካም አይደለም ስላለ ልክ መልካም ያልሆነውን ነገር ሲሽረው ሰው በፈቃዱ ሲያቆም መልካም አለመሆኑን ሲገታው እግዚአብሔር አብሮት ይሆናል። ለብዙ ሰው ከብዙ ሰዎች ማለት ትልልቅ ሰዎችም history ሰምተናል። አንድ ፍራሽ ይዘን የተጋባን ምናምን ሲሉ ቀልድ አይደለም። ከዛ ዛሬ ብዙ ንብረት ኖሯቸው ልጆች ኖሯቸው ምናምን ስናይ እግዚአብሔር በዛ ነገር እንደማይቀልድ ነው የምናየው።
እኛ ምሳሌ ነው፣ እናንተ ምሳሌ ናችሁ።
ብዙ አዎ፣ ዛሬ ላለው እኔም ዛሬ ፍቅር እንዳለ ማሳያ ከሆነ ትንሽ እንኳን አይላችሁ የሆነ እኛን ራሱ እንኳን እናንተን እኛን አይቶ ሰው ደስ ትላላችሁ እንዳገባ ለማግባት ሰውን ካገባፋን ትልቅ ነገር ነው የሰራነው።
ደግሞ ምን አለ መሰለህ ሰሞኑን እየገባኝ ያለው ነገር፣ ትላንትና አንድ ቦታ እያገለገልኩኝ አንድ አገልጋይ አለ።
እንኳን
ህፃናቶቹ ምን እያስነካችኋችሁ ነው እንደዚህ የሚወዷቸዋል? ከዛ በቃ አናስባለን ነው ልጆች ይወዱናል በጣም እገረማለሁ። በጣም ይሄ ምን ያክል ሚዲያ ተከታትለው ነው ምናምን ግራ ይገባኛል። ማለት ከምጠብቀው በጣም ህፃናት ልጆች በቃ በጣም በቃ 1 ዓመት ከምናምን የሆኑ ህፃናት ልጆች መዝሙር ይዘው እየዘመሩ በቃ recognize አድርገው ምናምን ስል ምን አላለ እዛ ግን በቃ እሱ ካለኝ በኋላ በደንብ ሲበራልኝ ምንድን ነው ነገ የሆነ በትዳር ምናምን ዓመት ከሆነ በኋላ ብቅ ብለን እንትና እንባላለን እንደዚህ ምናምን ምናምን ብንል የሚኖረን ተሰሚነት እና ዛሬ ከመጀመሪያው ጀምሮ ሰው እያየን ሲሄድ ወደፊት የሚኖረን ተሰሚነት አንድ አይደለም።
አይደለም።
ዛሬ እያየን ያለ ትንንሽ ልጆች ከ10 ዓመት በታች የሆኑ teenager የሆኑ ህፃናቶች አብረውን ነው የሚያድጉት፣ ያውቁናል። ልክ እድሜያቸው ለትዳር ለፍቅር ሲደርስ ያውቁናል። ስለዚህ እኛን ምሳሌ ማድረግ ይችላሉ። የዛን ከዛ እኛ እኔ ህፃን ሆኜ ነው እንደዚህ ሲዋደዱ የምናውቃቸው ማለት ይችላሉ። ወልደን ልጆች ይዘን ፍቅራችን still ሆኖ በቃ ለአንዳችን ለአንዳችን ያለ respect ስስታችን ሆኖ እግዚአብሔር ደግሞ አስፍቶን bless አድርጎን ምናምን ሲመለከቱ future ኣችንን ሲያዩ መነሻችንም አላ ፋይል ሆኖ ተቀምጧል፣ ያውቁናል። ስለዚህ እውነትም እግዚአብሔር በትዳር ውስጥ እጁን ያስገባል፣ provide ያደርጋል። ለካ ሰው ተዋዶ ተከባብሮ መኖር ይችላል ምናምን የሚለውን ነገር refer ማድረግ ይችላል።
በጣም
እግዚአብሔር በረዳን ልክ ማለት ነው። ከኛ የተሻለ እንዲኖሩ ነው እንግዲህ ማንም ሰው እኛ የምንመኘው። ግን ደግሞ ማሳያ ከተፈለገ ደግሞ ሚዲያ ላይ ስትሆን ቅርብ ነህ፣ ሁሉም ያያል። አሁን የኔ እናትና አባት አሁን አስገራሚ የፍቅር ታሪክ አላቸው። የቤቢ እናትና አባት አስገራሚ የፍቅር ታሪክ አላቸው። Still ግን ስለማታውቋቸው አታውቁም። ለምን ታውቋቸዋላችሁ? እንዲህ አይታችኋቸው አሁን ባሳያችሁ እዚህ ጋር ትዳር ማለት አትማሩባቸው። እውነት ስናወራ ለምን ታሪካቸውን ሲነግሯችሁ ግን ትማራላችሁ። ስለዚህ የእኛም ታሪክ ምናልባት እንደው ዛሬ አትምከሩን ምናምን ምናምን የሚል ሰው ካለ ተው፣ በቃ ካልመከርናችሁ ችግር የለውም። ቀጣይ የምንመክረው ደግሞ generation አለ የሚያይ ይሄንን ነገር ይሄንን ጉዞ የሚመለከት ስላለ ለእነሱ እንግዲህ መተው ይችላሉ ብዬ ነው ማለት።
በዚህ life ን ማሳየት ራሱ ማለት እኛ ብዙ ጊዜ እንላለን ሰው የኖረውን ነው ማሳየት የሚችል አይደል? ያሳየሽውን ደግሞ የኖርሽው ሲሆን powerful ይሆናል።
በጣም።
የሆነ ያልኖርከውን ስትናገር እኮ አይሄድም ጭራሽ።
በጣም።
Progress ኡ ደግሞ ቅድም እንዳልከው አሁን ራሱ እያየ ነው ስትገናኙ ያለው እና አሁን ያለው ባቢ
ታዲያ።
ባቢ ነው ግን አይደለ? የጠየቃት ነው እንደውም ባቢ ነው አይደል?
እኔ ነኝ።
ግን በዛ ሁላ ጊዜ ውስጥ ፍቅር አያለሁ።
እግዚአብሔር ከተጨመረበት relationship ላይ በቃ ነገርን በሶስት ግመል ነው የሚለው እኮ መጽሐፍ ሲናገርና ህይወት ላይ እግዚአብሔርን ካስገባ በቃ protect ከአንተ አሁን የትዳር ዋና ጸር ማለት እኔ ነኝ፣ እሷ ነች። ማንም ይሄን ቤት እኔና እሷ ካልበጠበጥ የሚበጠብጥ የለም። ባይዚ እኔና እሷ አንድ ከሆነ external እኛ ስላየ ነው። External influence በጣም በልጅነታችን ስለተገናኘን እኛ external influence እናውቀዋለን። በማህበረሰብ በ family ምናምን ያለውን እናውቀዋለን። ማንም እኛ እንደምናምነው በፍቅራችን ሊያምን አይችልም። እኔም ነገ በልጄ አላምንም። ገና ሴት ልጄ በ17 ዓመቷ እጮኛ ምናምን ብትለኝ በአይነ ቁራኛ ነው የማያት። ገብቶሃል? ልጅ ነች ብዬ ስለማም ማለት ነው። እኛ ግን believe አድርገናል። External ኡ አንድ ቀን ከብዶን አያውቅም። የሚከብደው internal ኡ እኔና እሷ መግባባት ካልቻለን ነው የሚከብደው። ገብቶሃል? ስለዚህ እያንዳንዱ ነገር ይሄ ፈተናው፣ ችግራችን፣ ምናችን ምናችን ሁሉ ግልጽ ነው፣ አደባባይ ላይ ነው ያለው። ስለዚህ እሱ ሁሉ ታልፎ ነው እንግዲህ ፋይል ሆኖ እየተቀመጠ ያለው ማለት ነው።
ያጋጠማችሁና ግን solve ያደረጋችሁት ነገር ምንድን ነው? ማለት ይሄን ነገር solve አሁን እኛ አንድ ነገር እንላለን የሆነ solve የምናደርግበትን ወይ ባለፈው ያወራነው ትዝ ካለሽ ቲክቶክ ላይ የሆነ ችግር ሲመጣ ሊያንቀዳግደን ከሆነ ለአንድ team ነው የምንሰራው ብሎ የሆነ ሰው ብቻ ከሆነ ሰው አንደበት ይወጣል። ይሄ ነገር ገባሽ? እየተጋጨን እኮ ነው። ልንጋጭ ስንል ለአንድ team ነው የምንሰራው። ስለዚህ ዞር ብለን የሚያጋጨንን እንፈልጋለን ማለት ነው። ስለዚህ እንደዛ አይነት ነገር አላችሁ አስተማሪ የሚሆን መፍትሄ?
እንደ አትግባባም በብዙ ነገር። ለምን እኔና ቢቢም አንፈራም። ማይመቸኝ ነገር ካለ በወዲያሊዝም በጣም በቃ ጓደኝነቱም ስላለ ከፍቅሩ በተጨማሪ እኔ አልፈልግም ነው ብሎ በቃ ፊት shame የለኝም ገብቶሃል። እሷም ደግሞ የሆነ ነገር ጋር እኔ እንደዚህ አልቀበልም በቃ እንደዚህ አይሆንም ነው በቃ አይሆንም አይሆንም። ይሄ ቪዲዮ እንኳን ስትሰራ እኮ አትግባባም እኮ የሆነ ነገር በ idea እንኳን ይሄ እንደዚህ መግባት አለበት በቃ በደንብ ይሄ በወዲ እቺ ደግሞ ምናምን ብለው ነገር በቃ የጓደኝነት ስላለ ማለት ነው። ስለዚህ እሱ ነገር ደግሞ ካለ በጣም የምትጨቃጨቅበት ማትግባበት ነገር በሽ በጣም የጠቀመን ነገር ምንድን ነው? በቃ ፍቅራችን እንዲነካ አናረግም፣ አናሳድረውም። ለምን እንደሆነ አላውቅም። በቃ ያስበነው አለም ግን አያድርም። በቃ ትልቅ የሚባል በቃ አበቃለት የኛ ነገር የሚያስብል ነገር ቢመጣ አያድርም። ለምን እንደሆነ አላውቅም።
የት አባቱ ካደረማ ማድረግ ነው።
የምሬ ነው የምልህ። በቃ እንቅልፍም ስለማይወስደን ይሆናል ተጣልተን
ተጣልተን አዎ፣ ወይ እኔ በቃ ምንም እንቅልፍ አንተኛ።
ወይ ይሆናል በቃ። ስለዚህ በቃ ተጣርቀን ብንተኛ ይሻላል
ብንተኛ ይሻላል።
ይመስለኛል። እና ያው በቆጣችሁ ፀሐይ አትግባ ይላል።
ፀሐይም ከገባች አትውጣ፣
ገባችን ባትወጣ
ማታም ከሆነ አይ እንደሱ
መጽሐፈ
እሷ ትርጉም ብቻ ያው መሸነፍ በቃ ምንም መጥፎ አይደለም። እኔነት አንዳንዴ አንድ ሰው ይሸነፍ በቃ በተራ በተራ መሸነፍ።
አንድ ሰው እንኳን ሁለቱ መሸነፍ አይችልም። እውነት ለመናገር
በሚቀጥል ባለፈው የተሸነፈ ነው። አሁን
አስበው አሁን ተከታታይ አማን እየተሸነፈ ከሆነ የሆነ ሰዓት ላይ ይደብረዋል።
አስበው እንግዲህ ምን አወቅህ?
እውነት
ከአንድ መሰለኝ።
ይደብራል። ሰው ነው ይሄ። ከሰውነት መውጣት የለብንም። የፍጹም ራሳችንን እንትን ማድረግ የለብንም። አሁን ሁሉ ጊዜ እኔ ኮንክ ይቅርታ የምጠይቃት አጥፍቼ የሆነ ሰዓት ላይ በቃ ሀሳብ ይመጣብኛል፣ ሀሳብ ይመጣብኛል።
ኧረ ችግር የለውም ጠይቅ።
ሁሌ እንዲህ ይቅርታ የምጠይቃት ግን የሆነ በተለይ የሆነ ሰዓት እኔ ሳላጠፋ በእሷ በሆነ ነገር ተበሳጭታ መጣ እንትን እንትን ብላ ከታላ አሁን ምን አደረኳት የሚል ሀሳብ ይመጣባት፣ ታሰላስላለህ እኮ አይምሮ። ከዛ ይቅርታ ልጠይቃት ስትል ግን እኔ ነኝ እንዲሁ ይቅርታ ዛሬ ጉዷ ነው ያለው ብላ ማደር ትጀምር። እሷ ደግሞ ለምዳለች ይቅርታ ይጠይቅ እንዲህ ከሚሆን በቃ ሁለታችን ትለምድና በቃ ሳታስበው አንዱ ይሸነፋል አንዱ ይሄ ሲሆን በቃ አይተኸው እቺ ልጅ ዛሬ ትመለሳለች ብለህ ሄደህ
Normal። ምንም ነገር ፍቅር ጋር ሲደርስ ይቆማል። በቃ ይሄ ፍቅር ጋር ማስነካት አንዳንድ እንትን አለ አይደል?
እውነት።
አሁን ለምሳሌ አንድ እንዲሁ ከሰውነት አካልክ ራሱ አለ በቃ እንትን ማትለው በቃ secure የሆነ ነገር አለ ሁሌ ሁሉም ነገር ላይ፣ life ላይ፣ ትዳርክ ላይ፣ everything። እና የሆነ እንትን part አለ። በቃ ፍቅራችን ጋር እንደዚህ ነው። በቃ እኔም እሱም መሀል ነን ያለ ነው። ስንጋጭም ይሄ part ኣችን ነገር ነው የሚጋጨው እንጂ ይሄ ፍቅር የሚባለው ጋር ምንም ነገር ቢፈጠር እኛ እንግዲህ ከባድ የሚባል ነገር እንኳን ከተባለ ገጥሞን ያውቃል። ይሄ እንትናችን ሊያለያዩ ይችላል። አይ fair ነው ቢለያዩም፣ አይ እሷ ጥፋቷ ነው እሱም እንደዚህ ጥፋቱ ነው የሚያስብል ነገር ተፈጥሮ ያውቃል። ፍቅራችን ጋር አይደርስም። እንደምንዋደድ እንደምንፋቀር እንዋደዳለን ተባብለን አይደለም አምነን ነው ይሄ እንትን ብለን ነው የምንኖረው። በቃ አንድ ነገራችን ነው ፍቅር ጋር አይደርስም። ሁሉም ነገር ከፍቅር ገጭቶ ነው የሚመለሰው እና እሱን ነው ልል የምፈልገው።
Social media ላይ ያለንን ሰዎች ሁሌ የፊልም የሆነ እንትን የካሜራ ፍቅር ስንጣላ ስላላሳየን ማለት ነው አይደለ? ስንጋጭ ስላላሳየን ብዙ ጊዜ ግጭት የሌለን የሚመስለው ሰው ነው። ይህንን አይተው ደግሞ ግጭቱን ሲመጣ እንዴም አየ እንዳይሉ ሁሉ ጊዜ ግጭት ይኖራል። እግር ከእግርም የሆነ ይባላል አባባል፣ ሁሌ ይጋጫል። ግን ሁሌ መፍትሄው እንዳላችሁት ነው።
ትፈራራለህ ማለት ነው። ካልተጣላህ እኮ ትፈራራለህ ማለት ነው።
እንዲህ ብለህ ሰላም ብለህ
አይ በቃ የሆነ ማይመች ነገር obviously ይኖራል። የተለያዩ ባህሪ ነው ያለው። በቃ ማንም ሰው ከማንም ሰው ጋር የማይግባባበት ነገር ይኖራል። ሀሳብ ነው።
ሀሳብ
እኔ እናንተ እንዴት identical ሀሳብ ይኖራል። ሰው ከራሱ ጋር እኮ ይጣላል። የሆነ ነገር አድርገህ ምን ሆኜ ነው፣ ምን አይነት ሰው ነኝ ትላለህ። ገብቶሃል አይደል? የሆነ ነገር ይፈጠራል። ያን ነገር ፊት ለፊት ስትናገር እኮ ነው ግጭት ሲመጣ። እንዴት እንዲህ ታደርጊያለሽ፣ እንዴት እንዲህ ታደርጊያለሽ፣ ያን ራሱ ለመናገር ድፍረት ይፈልጋል። የምትፈራው የብዙ ጊዜ አሁን የድሮ እናቶችና አባቶች አይጣሉም ይባላል። እንዴ እናቶቹ ስለሚፈሩ እኮ ነው።
በጣም።
አጀንዳ አላቸው ሲባል ሰምተህ
ያ እናቶቹ ብዙ ጊዜ ይፈራሉ ይባላል። ይሄ እንትን የድሮ አባቶች dominate ያደረጉ ስለነበረ ልክ አይደለም። በቃ ስለዚህ እንደ መናገር አይችልም። የደበራቸው ነገር ቅር ያለ even ሌላ ሴት ጋር ምናምን ሄዶ ሁላ ዝም ነው የሚሉት። በቃ ማይጣሉ ስለዚህ ነው። በአንድ side ደግሞ በቃ የፍቺ ምናምን ላይ ደግሞ እነሱ serious ናቸው። በጣም ማደንቅላቸው ነገር ደግሞ ማለት ነው አማራጭ አልነበረም በዛ ሰዓት።
ብቻ አማራጭ።
አሁን ደግሞ እሱ ደግሞ ቀለለ። እሱን ደግሞ ከእነሱ መማር አለብን።
ጥል ላይ እንኳን ካሜራ ደቅኖ ለመጣላት ስልክም የት እንዳለ ላታስታውስ ትችላለህ። እሱን ነገር ሰው notice አያደርገው። የፍቅሩ time ይሄን normal ነው። እንኳን ለዚህ ለብዙ ነገር available ትሆናለህ። ልክ ጥል ሲሆን ግን ቆይ ቆይ አንዴ ልቅረጽና ተብሎ ስልክ አይነሳም። ስልክ ራሱ ያለበት ልትወረወሩ ትችላለህ። ስልክ በዛ ሰዓት እንደው ስልክ እንኳን ቀረጻ ላይ ታብርታ አይደለም ምንም ነገር አይታሰብም። እና ይሄን ነገር ያው እኛ እንደው በቀረብንበት እንትኖች እናገራለን። ለምንድን ነው ግን ጸባችሁ ማታሳዩት ምናምን ሲባል አለ ጸብ። እንደውም እንትን መጀመሪያ አካባቢ እንጣላለን ስንል ሰው ገርሞት የተጋባን አካባቢ እንደውም ሀሳብ ግጭት ነበር በጣም። እና አሁን እንደውም በጣም ጥል የኔና ቤት ቆየን ከተጣላን በእውነት እንትን እያለ እየቀለለ ነው የሚመጣው እና ግጭት አለ። ግን ይሄ ካሜራ ላይ ግን ይወጣል ማለት አይደለም። እኛ እንደውም ትንሽ በድራማ ምናምን መልክ ለማሳየት እንሞክራለን።
ለማሳየት ነው።
ሊያጣሉ የሚችሉ ነገሮች አንተ እንደዚህ ምናምን ምናምን ስንባባል በድራማ መልክ ለሰው ከገባው እንደው
ጊዜ አንዴ
ብዙ ሰው በየቀኑ ተጣላ ይመስላል።
ጠብቂ።
ትዳር ሲባል በቃ ይሄ ከፍቅሩ ሚዲያው ላይ ግጭቱ ነው እየጎላ የሚታየው በፊት መሰለኝ። በየቀኑ የምትጣላ ይመስላል ሰው። በቃ የምትጣላ ከስንት አንድ ነው እውነት ለመናገር የምትጣላ። በጣም በቃ አብራችሁ ስለመኖር የምትጓጉለት የምትናፍቁትን ሰው እኮ ነው አብራችሁ የምትኖሩት። መጀመሪያ በቃ ይሄ እንዲህ እኛ እስካሁን እስካለንበት ቀንማ ወደፊቱን ጌታ ያውቃል። አትጠጋገብም ራሱ እኮ በቃ ይሄ ብርቅ ነው የሚሆንብህ። በቃ የጮኝነት ጊዜ ነው ይመስል ራሱ በቃ ካፌ እንደምትገናኘው በቃ አይነት feeling ነው ያለው።
አንድ ዓመት ሙሉ
በቃ ገና ትኩስ እኮ ነው። በቃ አብረህ መኖር ራሱ ይገርማል። የሆነ ሰዓት ተነስተህ በጠዋት ተጋባን
አዎ፣ ቅድም ስትል ነበረ።
አዎ፣ ስለዚህ እና
ተነስተህ እያያት በቃ ገባሽ።
በቃ እና በየቀኑ ጸብ የለም። ካለም ደግሞ normal ነው፣ ትታረቃለህ።
ስለዚህ ግጭት አለ። ግጭቱንም ደግሞ handle እናደርግበት ወይ ነው እንጂ ይኖራል ማለት ነው።
አንድ ስጋ እንደሆንክ ማመን ነው።
አሁን እንትን እንኳን ይባላል even ከወንድም ጋር አረ ምንም ቢሆን አንድ ስጋ የእናት ልጅ ናችሁ ምናምን ይባላል። እዚህ ደግሞ አንድ ስጋ ነህ በቃ የፈለገ የሚያጣላ ነገር ቢኖር አንድ ነን ብሎ ሰው accept ማድረግ አለበት ብዬ አምናለሁ። የእኔ አመለካከት።
የምታሳልፉት ነገርም የሚያስደስት እንደሆነ ይታያል በሚዲያው አይደለ?
አብዛኛው እንደዚህ ነው። አሁን እናንተ ከኛ የተለየ አይደለም፣ እርግጠኛ ነኝ። ሌላ ሚዲያም ላይ ያሉ ሚዲያም ላይ የሌሉ ባለትዳሮች ይረዱናል። አብዛኛው እንደዚህ አይነት ነገር ግራ የሚገባው ወይ ይሄ ነገር እንትን ነው ምናምን ብሎ አስተያየት የሚሰጠው ያላገባ ሰው ነው። እኔ check ለማድረግ ሞክሬያለሁ። የእውነቴን ነው። ልክ ነው። በቃ የሚስቀው ምናምን ደግሞ አግብቷል፣ ያውቀዋል ፊልም ምናምን። ያላገባ ሰው ግን ትዳር እንደዚህ አይደለም አይደለም፣ መቼ አየኸው እንደዚህ ነው።
አዎ፣ ግን ሁላችንም ጋር የነበረ ነገር ነው ብዬ አስባለሁ። እኔም relationship ላይ ለትዳር እፈራው ነበር በጣም፣ ማለት በቃ ያስፈራል።
አዎ፣ ከውጭ ሆነህ ስታየው
ማለት የሆኑ ወጣቶችን ስታይ ግን encourage ትሆኑ ነበር፣ ገባ? የሆነ encourage ያደርጋል። በቃ የሆነ ወጣት ሆኖ ተጋብቶ ቤቱ ምናምን ስታይ እንደነሱ እንድንሆን።
እኛንም ደግሞ ልክ እንደዚህ influence ያደርጉናል። በሚዲያ ሳይሆን በመታወቅ ማለት ነው። በመታወቅ በቃ ልክ ልንጋባ ሰሞን ስታየው እነ እንትና እንኳን እንደዚህ ተጋብቶ እነ እንትና እንደዚህ ሆኖ እግዚአብሔር እንደዚህ አድርጎላቸዋል እያልክ ታነሳለህ። ገብቶሃል? እኛም ደግሞ በቃ life ኣችን ግልጽ ነው እንግዲህ በጣም ብዙ ቦታ ተናግረናል፣ የሚታይም ነው። በቃ እያንዳንዱ ነገር detail ሰው ያውቀዋል። አሁን ያሉትን ደግሞ በተወሰነ ነው፣ እታች ያሉትን ደግሞ በደንብ እንትን ማለት እንችላለን። ከዚህ በኋላ እነሱ ለትዳር የሚደርሱት የዛሬ 10 ዓመት ሊሆን ይችላል። እኛ የዛሬ 10 ዓመት እንግዲህ በትዳር እንግዲህ በቃ ያ ነገር የሚታይ እያዩት ማለት ነው ያድጉት፣ እያዩት ያድጉታል፣ እየናፈቁት ያድጋሉ። ትዳርን respect እያደረጉት ያድጋሉ።
ትዳር የሚናፈቅ
የእግዚአብሔር ተቋም ነው። ያው ዘመኑ ዓለም እንዳቀለለችው ያክል ተራ ነገር
በጣም የሚናፈቅ ነው። በጣም የሚናፈቅ ነው። እና ደስ የሚል moment ኣችሁ ነገር እና የሆነ ያሳቃችሁ ነገር ቅድም እንዳልከው ማለት ነው። አሁን በስራ ያሳቀህ ነገር ነበር። ትዳር ላይ ደግሞ
በሰዓቱ ባያስቅህም።
በሰዓቱ አላሳቀህም። ብዙ ጊዜ ግን እንደዛ እንሆናለን። የሆነ ያጋጨንና እዛ ይቅርታ ተባብለን ከዛ እናድራለን ማለት ነው። ትናንት ግን ያልከው ነገር ትለኝ shame ይዘኛል ራሱ ማንሳት ራሱ ያስቃል ማለት ማይሆን ነገር እኮ ነው። ያጋጨኝ የሆነ ሀሳብ ነው እንዳልሽው ቅድም ወይ ካሜራው እንደዛ ይሁን ወይ እንደዚህ ይሁን even ስትቀርጹ ይሁንና ቢሆንስ ነው
እንደዛ እኮ ነው። ትንሽ ነገር
እውነት ነው።
ቢሆን ራሱ እኮ ችግር አልነበረም።
Normal ነው። በጣም ያሳፍራል።
ሰው ሲናደድ ego የሆነች እኔነት ትመጣለች ምናምን።
እሷን ነገር ነው ማሸነፍ ነው ከባድ።
እኔ በነገራችን ላይ ባታሸንፈው normal ነው።
እሷ በሰዓት ውስጥ
በሰዓቷ
ባታሸንፈው normal ነው፣ ግን በቃ እሱን ደግሞ ይዘህ እያከረርክ መሄድ ነው።
ነገር
አሁን ለምሳሌ እኔ ወንድም አለኝ፣ እንጣለን። በቃ እናታችን እንዲህ አሁን ምንድን ነው ይሄ ምናምን በቃ በትንሽ ነገር መብራት አጥፋ አብራ ሊሆን ይችላል። በቃ ሀገር ይያዝ ማለት ነው። ስለማንፈራራ እንነጋገራለን። ቢፈራ ይኖረው አጥፋ ስለው ወይ አጥፍቶ በውስጡ ይሄ ሁሉ ያስጠፋኝ ላይ ደግሞ እኔ
እወጣለታለሁ ይላል እንጂ።
አዎ ብፈራው እኔ ደግሞ ይሄ አያጠፋም እንዴ ምናምን እያልኩ በቃ የሆነ እንትን አያጠፋልኝም እንዴ ምናምን እላለሁ። ስለማንፈራራ አላጠፋም አጠፋለሁ፣ ክርክር በቃ ይነሳል። የሆነ በሆነ ነገር ትጣላለህ፣ ልብሴን አትልበስ ትላለህ፣ በቃ ብዙ ነገር ትጣላለህ። ግን he's my brother። ከወንድሜ ጋር እንኳን እንደዛ ነው። እኔ ለማስረዳት ቀላል ስለሆነ
ልክ ነው።
አብረህ ካደግከው
አዎ በቃ በዛችን ይዘህ ትላንትና ግን እንዴት ነው ምናምን ብለህ ትጀምረዋለህ ንግግሩን። እንትኑ በቃ እንትና ይሄን አይተዋል ምናምን ቀስ ብሎ ወሬ ይጀመራል።
Accent
በቃ ትኖር የቀደመው ፍቅር ተጣልተህ ሌላ ሶስቱ የሚነካው አንተ ነህ፣ ነብሮ ነው የምትነሳው። እዚህ ደግሞ እንዴት አይብስ ነው ሰው እዚህ ትዳር ላይ ሲሆን ይከርበታል። እንዴት ትናገረኛለች ይላል። እንዴ እንዴት አትናገረን? ማን ይናገር?
ማን ይናገር?
እኔ አሁን የሚገባኝ ማለት ነው አስታጥቀኝ ታውቃለች። እኔም በቃ እንዴ ባቢ አሁን እንዳንተ ዘማሪ የሚያስብ ተናግሬ አውቃለሁ። ግን እንዴት አልናገርም? ገብቶሃል አይደል? በቃ መያዝ አልፈልግም። ደግሞ ራሴን መግዛት ስችል ደግሞ እያደግኩ mature እያደረኩ ስመጣ ደግሞ እንደ ትላንቱ አይደለሁም። ዛሬ ትላንት የተናገርኩትን ዛሬ ብዙም ባልናገረው ነገር አለ። Personal አድርገህ ልጥፍ ልታደርግ ትችላለህ። በትንሽ ጥፋት አንቺ ሲጀመር ሰው የሚልሽን አትሰሚም ባህሪዋ በቃ እንዲህ personal እንዲያታቅ ያንን ይዘህ ስታብሰለስል መዋል የለባትም ነው በቃ smooth ማለት ተናዶ ነው በቃ ተናገረ ማለት።
ደግሞ ፍቅርም አለ።
እንደምትወደው ሰው ተከዝ ብሎ ስታየው ራሱ አትችልም። ግን ego የምትባለዋ ነገር በሰዓቱ ያላት ነገር እንዲህ የሚገለጻል። አሁን ካሜራ ላይ ስላለን የሆነ ማሸነፍ ቶሎ የሚቻል ነገር አይደለም። በጣም ከባድ ነው እና ይሄን እያሸነፍክ የምትመጣው ቀስ እያልክ አለ አይደል? የሆነ ዝም ብለህ ወይ እጅህን ዘርጋ ነገር
ጨከን ብለህ
ይሄ ከባድ ነው በዛች ቦታ ምናምን ስትል ያዝ ካረገ በቃ እዛ ቦታ ትባላለች። እኔ እንደዛ ነው ዘዴ የምጠቀመው በእውነት። በቃ ትንሽ እስኪ ዘርጊ በቃ እቀፊው እቀፊው እያለኝ ራሱ ነው ኧረ ምናምን ብዬ ገብቼ ተኝቼ አውቃለሁ። የእውነት ግን ስታስበው በንጋታው እንዳልከው በጣም
በጣም shame ያዝሻል። እኔና ስትለኝ ነበር እሷ እንደው መታየት ራሱ ጥላሽን ያስረሳዋል የሆነ ጊዜ አይደል? እኛ ትንሽ ቢሆንም እንግዲህ የሆነ በቃ እየተጨቃጨቅን አላያት፣ ምክንያቱም ካየኋት ረሷል ነገሩን ተዋለው ማለት ነው። ትንሽ ጥሎን እንድታስበው ከፈለኩ ስም ምናምን እንደማኩር ከዛ አይን ላይን ከታየ ሳቄ ራሱ ይመጣል ማለት ነው።
ስላለ እኮ።
ፍቅር ነው በቃ።
አይን ላይን ከታየሽ ራሱ እያልን ነው አይደል?
ፍቅር ነው አየህ፣ ፍቅር ነው በቃ።
ጥልቅ ነው።
ጥልቅ ነው።
በጣም ፍቅር ለሴት ሴት ይሆናል።
አዎ ያው እንግዲህ ባለትዳሮች ስንሆን ሁለታችን መሀላችን ያለው እሱ ስለሆነ ነው።
አዎ፣ በጣም።
ሴት ለነገሩ ዓለም የዳነችው በዛ ስለሆነ እሷ ነች ሴት የምታደርገው። በዚህ ብንዘጋው ትዳርን እያሰቡ ወይ ደግሞ እንትን እያሉ ላሉ ያው እኛም ስንነሳ መልእክት እንሆን ብለን ስለሆነ በጣም ትዳር ይፈራል በአሁኑ ሰዓት። በጣም በቃ እኔማ የሆነን ሰው ገድሏል ትዳር የሚባል ሰውዬ እኔን ጨምሮ እኮ ነው የምላችሁ። ትዳርን ይፈራልና እንዴት አድርገን easy አድርገን እንግባበት እና ደግሞ እንዴትስ ደግሞ በ proper ያላል በትክክለኛ ወይስ ደግሞ እንዴት ነው የሚገባበት የሚለው ከእናንተ ምንሰማው።
አዎ፣ መስፈርቶች አሉት። እኛ ሰዎች ነን። ያገኘውን አታገባም መጀመሪያ ማለት ነው። ለምን ያው ትዳር መግቢያ በር ነው ያለው፣
ያገኘው
መውጫ በር ነው። አሁን ወደዛ ነው current ላይ አሁን አያያዙ ያገባና መፍታት ስለሚቻል normal ስለሆነ አግብታ መፍታት። ድሮ ነውር ነበር እንደ culture ይፈታ ቢያንስ ነውሯን እግዚአብሔርን ባይፈራ ሰው ነውሯን ይፈራል።
ነውር
በጣም።
አዎ፣ እና ደግሞ እግዚአብሔርን መፍራት በእኛ በ church ላይ ስለሆነ የምናገለግለው የምንኖረው church ላይ በጣም በቃ እግዚአብሔርን መፍራትም ነበረ። አሁን አሁን እየቀለለ ነው የሆነ የሚፋታበት case። ድሮ እኮ ከባድ case ም እያለ አልተፋቱ። እኛ እንግዲህ የምናውቃቸው የበፊት እናት አባቶች የአሁኖቹ ከበፊቶቹ ያነሰ challenge ሲገጥማቸው ፍቺን እንደ አማራጭ ያነሱት። ስለዚህ መፋታትን በቃ እግዚአብሔር ይጠላል። መጀመሪያ ይሄን ማወቅ አለብን። ስንጀምር በቃ አንድ ስጋ አንድ አካል ነው የሚሆነው። መፋታት የሚባል የለም፣ ፍቺ የለም። በቃ ብለህ የምትነሳ even የእኛ የሚመሰለው እኮ ትዳር በቤተ ክርስቲያንና በክርስቶስ እኛንም ቤተ ክርስቲያን እንግዲህ ምን ያህል በደል ነው በደል አለኛ ጌታ ኢየሱስ ስታስቡ personally እያንዳንዳችን የአዳምን ኃጢአት እኛ personally በነፍስ ወከፍ ምን ያህል በደል ነው ፍቅሩን ተላልፈን የፈሰሰውን ደም ተላልፈን ምን ያልሰራ ነው ጉዳል ይቅር እያለ አይደለ relationship ኣችን ትዳራችንን ያቆዩ። ስለዚህ ሰው even ዝሙትን ይቅር ማለት መቻል አለበት ብዬ ነው የማምነው። በቃ በዛ ውስጥ አይኑር እንጂ ሰውየው በቃ ይሄ ለይሄ እንዲህ ለአንደኛው አካል ዝሙት እንዲያደርግ ይመቻች ምናምን የሚል ከዛ ጋር እንዲገናኝ አይደለም። በቃ even በቃ ጸጋ ኃጢአትን የሚያበረታታ አይደለም። በዚህኛውም side ስናየው ይሄም እንዲያደርግ ይቅር ትለኛለች ይቅር ይለኛል ብሎ ወደዛ እንዲሄድ አይደለም። ግን አንዱ ያለው ልብ እዛ ድረስ ቢሆን መልካም ነው። በሰዓቱ አይዶ ነው ያለውን አሳሰብ ግን የዛን ያክል ራሱ ይቅርታ ልብ ያስፈልጋል። ምክንያቱም በቃ ፍቺ አማራጭ መሆን የለበትም። ስለዚህ እንደዛ ከሆነ ደግሞ የምታገባው ሰው መጠንቀቅ አለብህ ማለት ነው። ስለዚህ አሁን ወደ ትዳር የሚመጡ ልጆች ሀሳብ በቃ ወደ ትዳር የሚያስቡ ወጣት ወንድሞቻችን እህቶቻችን መጀመሪያ እንግዲህ በእምነት በአመለካከት አንድ መሆን አለባቸው። በእኛ እንግዲህ በጌታ መሆን የመጀመሪያው መስፈርት በጌታ ነው ወይ በጌታ ነች ወይ የመጀመሪያ
አይደለሽም እንዴ?
ነበርኩ።
ሁለተኛ ፍቅር ነው።
የእድሜ gap ምናምን ታነሳቸዋለህ። ግን ፍቅር ካለ አንድ ሰው ለምሳሌ ታላቁ የሆነችን ሴት 10 ዓመት ብትበልጠው የምሬ ነው እንዋደዳለን ካለ አትከለክልም። በቃ ተዋዶም ይኖራሉ። በቃ ትዳራቸው X ነው ማለት አለ። ግን መሰረታዊ ትፋቀራለህ ወይ፣ በጌታ ነው ወይ፣ ተጋብተህ ለመኖር ወስነሃል ወይ ዋናው ነገር። በቃ በፍቅራችሁ ማለት ጌታ አለ ወይ ነው ዋናው። ሌላው ነገር እየተስተካከለ የሚመጣ ነገር ሁሉ። እኚህ ግን መጀመሪያ ከትዳሩ በፊት ነው። ከትዳሩ በፊት መስተካከል ያለባቸው ፍቅርና በጌታ። Without love ትዳር በጭራሽ።
በሆነ ምክንያት መሆን አይችልም።
ገንዘብ የትዳር ምክንያት ሊሆን አይችልም። ውበት የትዳር ምክንያት መሆን አይችልም። የብዙ ትዳሮች መፍረስ ምክንያት ውበቷን አይቶ ያገባል። ተኳኩላ ውጭ ነው የሚያውቃት፣ ውስጥ በቃ እሷ ሁሌ ተኳኩላ ትኖር እንግዲህ ቤቷ ነው። ልትወዳት ይገባል። Kitchen አይታት ልታምር ይገባል ሚስት። የእውነት እሷ በቃ ኧረ ተጉላለው ዛሬ ምናምን ብላ አንተ ውበቷ ሊታይ ይገባል። በቃ ልጅ እያለ አጋጥሟችሁ ከሆነ ነገር አላረዝምና እኔ እናቴ በቃ የዓለም ቆንጆ ነበር በቃ ስለምወዳት ማለት ነው። የልጅ ልብ እንደዛ ነው ለሚስት መሆን ያለብን። ለሰው ሁሉ ከራከር ነበር። አዎ ታምራለች፣ normal ነች ይሉኛል። ይላሉ ግራ ይገባል። እሙዬ እንዳለ በጣም በቃ ውበት እሷ ነበር የምመስለው ፍቅር ማለት ነው።
Normal ባይዚ ግን የሚመሳሰል ነገር አለ ከግሬስ ጋር?
በባህሪ የተወሰነ አላቸው።
ሰው እናቱን የምትመስል ፈልጎ ያገባል ይባላል። እኔ አሁን ትመሳሰላለች ሰው ነገር።
እውነት።
በጣም
ብዙ ጊዜ አዎ፣ በጣም እሷ የኔ ልጅ አንቺ ነሽ ነው የምትለኝ።
አይደለ? አዎ።
አላቸው እና እንደዚህ አይነት ነገር ያስፈልጋል። Yes፣ ከዛ ውጭ ያሉት ነገሮች ብዙ ስለሆኑ አልዘረዝራቸውም። ከትዳር ገንዘብ በለው መግባባቱ በለው ያስፈልጋል። የተወሰነ common background ያስፈልጋል። ግን ደግሞ እየፈጠርከውም ትሄዳለህ። ሰው ባይዜ የሚሰራ ፍጡር። እኔ እንደምወዳት አሁን baby ከድሮ ካሁን በጣም ልዩነት አለ። አሁን ለምሳሌ even አይተሃት እኔን ብቻዬን ብታገኝ እና እሷን ብቻ ብታገት እንመሳሰልብሃለን። በባህሪ የተወራረስነው ነገር አለ። እኔም ወደ እሷም ተኛች። አሁን እንደውም አንዳንድ ነገሮች ከኔ ባስክ ምናምን የምትይ ነገሮች አሉ። እኔ ድሮ በቃ accept የማላደርገውን ነገር እሷ እንትን የምትለው ነገር ሳየው ሳላስበው እሷ ነበረች ትክክል። ከእሷ በሳለሁ ታውቃለህ። ቀስ እያልኩ ከድሮም እንደ ነበርኩ እስኪመስለኝ። ስለዚህ ሰው እየተሰራራ ነው የሚሄደው። ጉድለት ቢኖርም እየተሰራራ ነው፣ ችግር የለውም እሱ። ስለዚህ በፍጹም ገንዘብ፣ የውጭ ሀገር በር
ብዙ ሰዎች ይነካካል ይሄ ነገር።
እና ባይሆን እንግዲህ መልካም ነው። ሰማ ካለ ብዙ አስመከርከኛል።
አይ ብዙ ትምህርትም በ life ም ደግሞ experience ም ስለሆነ እያወራችሁ ያላችሁ ብዙ ሰዎች ይጠቀሙበታል ብዬ አስባለሁ። በእውነት አንዳንዴ ከእናንተ ሲወራ ደግሞ life አለ እየኖረበት ካለው ሰው ማለት ነው። ገና ሳይገባበት ወይ ደግሞ ተፋቶም ብዙ ሰው ምሳሌ መሆን አይችልም። ከተፋታ ተፋቷል። ከዛ ግን
ሰው የሚሸወደው ታውቃለህ፣ ገንዘብ ሁሉ ነገር ይመስላል። እኔ በቃ current እየገባኝ ገንዘብ ሁሉ ነገር አለ። አንድ part ነው የህይወት። በጣም በገንዘብ ብዙ ማትገዛቸው ነገሮች አሉ። መሰልቸት የሚባል ነገር እኮ አለ ሰው ህይወት ውስጥ። ለገንዘብ ብለህ ያገባት ሚስት፣ ለገንዘብ ብለሽ ያገባሽው ሰውዬ ከሰለቸ እንግዲህ ምንድን ነው life ጌታ ውስጥ እንዴት ነው ቤትህ እኮ ነው። የት ትሄዳለህ? አብረን ነው የምታመሸው። አብረን የት ትሄዳለህ?
ስገባ
ጓደኛ እኮ ቢሰለችህ እኮ በቃ ትለያያለህ።
ስልክህን አታነሳም።
አዎ። ሚስት ከሰለቸ እንዴት ነው የምትሆነው? ደግሞ ሰው real ያላፈቀረው አንድ ያልሆነውን ሰው ደግሞ ይሰለቻል። ሰው ደግሞ ባህሪ ይለምዳል። ሰው እኮ ለማዳ የሞት ሞት ያፈቀረ በቃ እንዲህ አንድ ቀን አይታት እንደዚህ በቃ እጇ እንዲህ በቃ መንካት ብርቅ የሆነብህን ሰው እኮ ትለምዳለህ።
በጣም።
ፍቅሩ አለ ግን መለማመድ ግን አለ።
የዛን ጊዜውን ግን ልመልስና የዛን ጊዜውን ልመልስ ሰላም ስትላት ምናምን ያው የሆነ ስሜት ይኖረዋል።
በቃ በቃ የዛኔ እኮ ብርቅ እኮ ነው። በቃ የፍቅር ስሜቱ ምናምን እንደዚህ እየመጣ ሲሆን እንዴ በቃ እንኳን መተያየቱ በቃ text እሱ በቃ ጽፋ እስክትልከው ኧረ ላኪው ምንም ይሁን ላኪው።
ምንም ይሁን።
ምንም ይሁን ላኪው። ግን እንደዚህ ራሱ የሆንክለትን አብረህ ስትኖር ፍቅሩ ጠፍቶ አይደለም፣ ግን ሁሌ በቃ እንደዚህ በቃ ቢሆን አትልም። ውሸት፣ ይሄ ውሸት ጌታ። አሁን በፊት እንደዚህ ስትያዝ ይነዝራል በቃ። አሁን normal ትያዛለህ።
ይነዝር ነገር የለም።
አንዳንዱ እንደሱም አይነት ደግሞ እንትን የሚል ሰው አለ። እንደሱም አይነት ፊልም የሚሰራ ሰው አለ። እንደዚህም አይደለም፣
አይደለም።
እንደዚህ አይነት ፊልም አይደለም። በቃ ፍቅር የለም ማለት አይደለም። ይሄ ግን ትለማመዳለህ ነው። ከማትወደው በቃ የፍቅር ይዞ ካላገባው ሰው ጋር ደግሞ እግዚአብሔር ይመስገን።
በጣም።
አትሞክሩት። በቃ እኔ በግልጽ ለማለት እውነት አይሆንም።
ፍቅር የለበትም።
ጌታ ነው። ለምን ሰው ህይወቱን ያበላሽ ለሚመጣ ነገር ሎተሪ እኮ ሊደርስ ይችላል እኮ፣ ገንዘብ እኮ አታውቀውም እኮ። የምር እንዲህ እኮ ሊቀየር ይችላል life ታውቃለህ። የሆነ በሁለት connection እኮ ገንዘብ እኮ በጣም ብጉል ትችላለህ። የሆነ በ door ነው ሲጀመር currently ገንዘብ የሆኑ በሮች እኮ ቢከፈቱልህ እኮ ምንም እኮ ግዴታ እኮ እንትን ብለህ በቃ 30 ዓመት አጠራቅመህ ምናምን እኮ አይደለም ሀብታም እኮ የምትሆነው። የሆነ ነገር አድርገህ እኮ በሆነ means ልታገኘው ትችላለህ። ለእሱ ነገር ብለህ ለምን ህይወትን ታበላሽ?
ደግሞ ብዙ ሰዎች ትዳር ውስጥ ከገቡ በኋላ እናንተንም እኛንም ምሳሌ እንሆናለን። በትንሽ ጊዜ ውስጥ እኛ ራሱ እግዚአብሔር ይባረከ።
በደንብ ነው የሚባለው። በቃ ስትገባ
ትዳር blessing አለው።
በረከቶች ናቸው።
ከገባ ቀን ጀምሮ።
ሚስትን ያገኛል የሚለው።
እውነት ይሄ እኔ ድሮ እስቲ አየዋለሁ መቼም ብያልኩ ነበር።
ነው። Bible።
እሺ፣ እስቲ እናየዋለን ብለሃል፣ እስቲ እናየዋለን።
ልፈት ነው የገባሁት እንደውም።
ግን real ነው በቃ።
አይደል?
ያስገርማል ጌታ።
አዎ፣ በጣም።
እንደውም ይሄን ተያይዞ ስለ ceremony ው አንቺ ስንት ያለሽ ማለት ceremony ው ላይም ነው ፍራቸው ማለት እነዚህን principle ኦች ያሟላና ሰው 7 ዓመት እንደኛ struggle ያደርጋል ወይ ደግሞ ብዙ ዓመት ያደርጋሉና ceremony ውና አብሮ መኖሩን ሲታሰብስ ምን መታሰብ አለበት?
አዎ፣ እኔ ከሱ ካገኘሁት ሰው ጀምራለሁ። እሱን አግኝቼዋለሁ አይደል? ባቢ በዚህ ልክ ነው የሚኖረው፣ እኔም በዚህ ልክ ነው የምኖረው ብዬ አስባለሁ። አሁን ባባን ሳየው ዘማሪ ነው፣ ሚሊዮነር አይደለም ወይ ቢሊዮነር አይደለም፣ በዛ ሰዓት ግን ይሆናል። ይሄ ማለት እሱ የለውም ማለት ወይ በዛ ሰዓት ተማሪ ነው ማለት ስንገናኝ እንደው ተማሪዎች ነው ማለት ተማሪዎች ነን ማለት future የለንም ማለት አይደለም። Future ማየት ጥሩ ነው። ሰነፍ ሰው ብቻ አታግባ። ሰነፍ ሰው ለምንምም አይሆንም። አሁን ገና አንተ ሲባል ውይ ስራ እስቲ ምናምን የሚል ሰው ከሆነ አንተንም አያወጣህም፣ እሱም አይወጣም። So በኋላ life ላይ እንትን ተፈጥሮ ሌላ ነገር ከሚፈጠር so እኔ ከእሱ ጀምራለሁኝ። እሱን ሳየው ዘማሪ ነው። So ያለውን በዝማሬው የት ደረጃ እንደሚደርስ እሱ ሳያውቅ እኔ ነበርኩ የምነግረው። Baby ደግሞ ታካብጃለሽ፣ ከአንተ እኔ በጣም ብዙ ነገር ነው፣ በቃ በጣም ነው push የማደርገው። ይሄ ማለት በጣም push።
ብዙ ሚዲያዎች ላይም አይቻልም መሰለኝ አይደል? አይታዋለች ዛሬ ስትል ምናምን።
አዎ፣ በቃ ይሄ እንትኑን ሳየው የሆነ የሚጽፈው መዝሙር አሰምቶኝ አይደለም፣ መድረክ ላይ አይቼው አይደለም። እኔ እና እሱ ስንገናኝ ሲዘምር አይቼው አላውቅም ምናምን፣ ግን የሆነ በቃ potential ኡ ይገባኛል። እና አንተ የምትሰራቸው መዝሙሮች እንዲህ የሚባሉ አይደሉም፣ በሚሊዮን የሚሰሙ ናቸው። እኔ እንኳን ስሰማቸው ድንግጥ ነው የምለው፣ በቃ ወከክ ነው የሚለው ልቤ። እውነት ለሌላ መዝሙር እንኳን እንደዚህ
ፍቅሩም አለ እንግዲህ እሱ
እሱ
ገና ሳይወጣ ነው ተወክሎ።
Potential ነው ብታይ፣ potential ኡ more future ይሰጠኛል። እሱ ነው ማለት ለሰርግ ለ ceremony ው ላልከኝ ደግሞ በምን አገናኘዋለሁ? እኔ እና እሱ ጋር ከሌለ የት ይገኛል? እሺ አሁን እሱ ጋር ወይ እኔ ጋር ከሌለ ከየት እናመጣለን? በቃ እኔ አንተ diamond ቀለበት በቃ እኔ እሱን ካላደረኩ አይሆንም ምናምን ካልኩት አይሆንም። ለምሳሌ ወንድ ልጅ ላይ ብዙ ጊዜ ጫና አለ። ሴቶች እና ዞሮና እንትኑ መሪ ወደ እነሱ ነው የምናደርገው። ወንድ ልጅ እንዴ እንደዚህ ማድረግ provider ነው አይ ነው ምናምን፣ ግን እኔስ family ለምን እኔ ሲያሳድገኝ ስራ መስራት እንደምችል ለምን አድርጎ አላሳደገኝ? ገባ የሆነ አንቺም መስራት ትችያለሽ። ለምን እኛ ሴቶች ለምን አንሰራም እንዴ? ወንድ ልጅ ብቻ ሰርቶ እንትን ምናምን እሱ ውስጥ ያለው potential ዘማሪ አገልጋይ ነው አይደል? እንደው አገልግሎት ሲባልም እኮ ያው በነፃ ምናምን አይደል የሚባለው፣ ብዙ ጊዜ ሲወራ እንኳን የሚወራው ይሄ ልጅ አገልጋይ ነው። እሱ ግን አገልጋይ ነኝ ብቻ ብሎ ቁጭ አላለም። የኔን ስራ support ከማድረግ አልፎ የሆነ ቢዝነስ እንዲህ ብናስብ ብሎ ቁጭ ብሎ በደንብ ያስብ ልጅ ነው። እሱም potential ይዤ ነው የምገባው ማለት ነው። Ceremony አያሳስበኝም። ከእሱ ጋር መኖሬ more እንትኔን ይወስዷል፣ ትኩረቴን ይወስዷል። አንድ ቤት መኖራችን እኔና እሱ በቃ ይሄ ፍቅራችን ይሄ ትክክለኛው ነገር የት ነው የሚወጣው ብዬ ነው አስበው እንጂ ከሚደረገው ceremony ጋር ለአንድ ቀን እኮ ነው ሁሉም ሰው ተደስቶ የሚሄደው። ለዛች ቀን ነው እንኳን ደስ አላችሁ ነው የሚባለው፣ ለዛ ቀን ወይ ለዛ ሰው እንደው እናብዛው ነው። ከዛ በኋላስ ቤት ቁጭ ብለን ከእንትና የተበደርነው ብር ብለን ካሰብን life እዛ ጋር ነው በቃ መመሰቃቀል የጀመረው።
በጣም
የእንትናን ብር እንዴት ነው እንግዲህ ምን እናደርጋለን አብረን ነው ተብሎ ነው ራሱ የሚባለው።
አብረን የበላነው አብረን
የበሉት ሰዎች ጋር እንመለስ።
ስለዛ በጣም stress ውስጥ አለመግባት ነው፣ ባለ ነገር ማቀድ ነው። እግዚአብሔር ደግሞ ሁል ጊዜ ትዳርን ስለሚፈልግ እንዳላችሁት ትልቅ ተቋም የተከበረ ተቋም ስለሆነ እግዚአብሔርን provide ያደርጋል። እኛ ከየትም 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 ተብሎ ነው የተጋባ ነው አይደለም የምንለው፣ God provides ነው። በቃ እግዚአብሔር provide አድርጎ ነው እዚህ የደረስነው። አሁንም ለነገም እንዳልከው ዋስትናችን እሱ ነው እንጂ ነገ ራሱ ይሄ ቤት ፍርስ ብሎ ምን ምን ምናምን ቢባል እኔ እና እሱ ብቻችን ፍቅራችንን ይዘን ወጥተን ትልቅ ደረጃ እንደምንደርስ እናውቃለን። ይሄ ቤትም አይደለም፣ ስራ ቦታችንም አይደለም፣ ሚዲያችንም አይደለም። እኔ እና እሱ ጋር የተቀመጠ ፍቅር እግዚአብሔር እኔ እና እሱ ጋር ያስቀመጠውን ነገር ይዘን ነገም የትም እንደርሳለን። ነገ ለብዙዎች እንደግሳለን። ሰርግ መደገስ ለሚፈልግ in case እንደው ማብላት ራሱ ለሚፈልግ የእኛን እንበቀልለታለን ህዝቡ እንጂ እኛ ለምን በእሱ አልተጋባንም እያለን ሁሌ ቬሎ እየለበስን ላንደግስ እንችላለን። መነሻችን ታናሽ ቢሆንም እግዚአብሔር ደግሞ ትልቅ ደረጃ ያደርሳል። እሱን እያሰቡ መሄድ ነው የምለው ነው። ትስማማለህ?
የተባረክሽ።
አይ በጣም የሚገርም ነገር ነው የነገራችሁ።
Thank you.
በጣም እናመሰግናለን ስለ ጊዜያችሁ።
Thank you.
ደግሞ ብዙዎችን ያስተምራል፣ እኛንም ደግሞ ብዙ ተምረንበታል አይደል?
አንደግስም ሰርግ።
አይ እኛ ፕላን ነበረ እንደዚህ እውነት በአመት በአመት አንዴ ከዚህ በኋላ የሆነ financially እናስተካክል ነው በአመት እንደግሳለን። ሁል ጊዜ ቀለበት አድርግልሻለሁ በየአመቱ እያለ
Nice ነው። በጣም ደስ ይላል።
እንደዛ እንደዚህ
አሪፍ ነው ቀለበቱ። ከዛ እንትኑም አላማ ካስያዝኩ መጥፎ አለ ceremony ው የሆነ ነገር purpose የሆነ ነገር purpose ካለው ባይዘው ይመጣል።
አላማ ሁሉ ማለት
እኔ እንደዛ ነው የማምነው። ሁሉ የሆነ ነገር አላማ ከሌለው በቃ ተራውን ማለት ገንዘብ ተርፎት የሚወለድ ልጅ የለም ያለበት ልጅ ምን ላድርገው በቃ እንደዛው ማለት ነው። አሁን አንተ በአመት በአመት እያደረክ ምናልባት ለአንድ ቀን ምሳ መብላት የማይችሉት ማብላት ከቻልክ ለእሷ ቀለበቱን ታደርግላታለህ፣ እነሱ ማብላት ከቻልክ ከሆነ ተቋም ጋር ሄደህ አብረህ ከእነሱ ጋር ማሳለፍ ከቻልክ ምናምን አለመያዝ። በየአመቱ ግን ድግስ መደገስ ብር ስላለ ብቻ ምናምን ከሆነ ምን ሰው ለማስቀናት ነው አንተንስ ደስ ያሰኛል ወይ ምናምን የሚለው ነገር ጥያቄ
ልክ ነህ። Normally ያነሳሁበት ሀሳብ ግን ይሆናል አይደል? አንዳንዴ ወጣት ሆኖ ሲገባ ልጅ ሆነን አንድ ልጅ ታወራን ነበር። እኔ በቃ የመጀመሪያ መኪና V8 ነው ትላለች። ከዩኒቨርሲቲ ጨርሰን ስንወጣ ቪትሷን ባገኘው ገባሽ? የሆነ imagine የምናደርገው ነገር አለ። ግን ያ ባይሆን አሁን ትዳርን አያስቆምም። ግን ከሆነ ጊዜ በኋላ በየአመቱ ራሱ የምደግስልሽ ድል አድርጌ ነው እንኳን የአንዴው ከቆጨሽ ስንገባበት ከዛ በኋላ እግዚአብሔርም እንዴት provide እንደሚያደርገን እኛም ደግሞ እንዴት እንደምንሮጥ እናየዋለን።
ባለ ልክ ይሁን እንጂ ባይዘ ምንም ችግር የለም። አሁን ለምሳሌ በጣም ጌታ በገንዘብ በቢሊየን የባረከው ሰው ሰርቶ በቃ ያገኘ ሰው ceremony ቢያዘጋጅ የሆነ ምንም ችግር የለም። እኔ ሙሉ በሙሉ መደረግ የለበትም ምናምን ምናምን አይደለም። ሰው አይጨነቅም። ደስ የሚያሰኝ ሰላምን የሚፈጥርለትን ነገር ያድርግ። ከኑሮ ቀንሶ ነገ ከሚኖረው ኑሮን አይጉዳም። ከተቻለ extra ነገር ውስጥ ከሚገባ
በቻለ
በቃ አላማ ካለው አላማው ያውለው ነው። አሁን ለምሳሌ አገልግሎት ከሆነ አላማዬ አገልግሎት ላይ invest አደርጋለሁ። እሱን afford አድርጎ ገንዘቤ ከተረፈ ሌላ ራዕይ ይቀበላል እግዚአብሔር። ለእግዚአብሔር መንግስት ስራ፣ ለቤተ ክርስቲያን አገልግሎት፣ ለሆኑ ሰዎች ምናምን ይድረስ ገንዘቡ። እኛ ትንሽ ጊዜ ነው ምድር ላይ የምንኖረው። እኛ መዝናናት ባለብን ልክ እንዝናናለን። እኛ በጌታ ቅድም እንደተናገርኩት የደስታም የእንትንም ችግር የለብን። በቃ ደስ ብሎና እኔ አሁን በጣም የመጨረሻ ደስተኛ፣ በምድር ላይ ደስተኛ ሰው እኔ ነኝ። እውነት የእውነቴን ማለት ነው። በጣም ደስተኛ ነኝ። ለደስታ አይደለም ምንም ነገር የማደርገው፣ ግን ደግሞ ያ ነገር የሚያስደስተኝ ከሆነ እንዳልከው ceremony ማድረግ የሚያስደስተው ሰው አለ። ሳይጨነቅ ማድረግ ይችላል ካለ ባለው ልክ ባለው ሰው እንዲህ ሰብሰብ ብሎ ከ family ዎቹ ጋር በልቶ ጠጥቶ የረዳውን ጌታ አምልኮ ሰርጉን ማሳለፍ የሚፈልግ ሰው ያርግ። ግን በይሉኝታ እናንተን አድርገዋል በሚል ሀሳብ ሌላ hassle ውስጥ ማይፈልግ አንዳንዱ ሳይፈልግ እኮ ድግስ አይወድም፣ ግን ይደግሳል። በቃ ኧረ እንዴት ይሆናል ነው ግዴታ አለ። አሁን ነገሩ እየቀረ እየነቃ ነው። አዲስ
አዲሱ ትውልድ ነቄ ነው።
ነቄ ነው።
እኛም በጣም እናመሰግናለን።
በጣም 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 ነው ደስ ያለን። ስላወቅናችሁ በጣም ደስ ብሎናል።
በአጭር ጊዜ በጣም አሪፍ influence የፈጠራችሁ
በጣም
እግዚአብሔር ይመስገን።
ጌታ ሞገስ ሰጥቷችኋል። በጣም
በጣም ከዚህ በላይ ሞገስ ይስጣችሁ። ከዚህ በላይ የምታፈሩበት ዘመን ይሁንላችሁ። ቀሪ ዘመናችሁ ለምን በአጭር ጊዜ በማይገመት እንትን ነው ፍጥነታችሁ በጣም ደስ ይላል ነው። እኛም favorite couple ኦቻችን
በጣም እንወዳችኋለን።
እንወዳችኋለን።
በጣም እንወዳችሁ።
Subscribe okay፣ የኛ አይደለም ለካ ይቅርታ።
Subscribe እያደረጋችሁ ይሄን ቻናል
VPN አብርታችሁ
ጭቃ ጠብቁን። ያው በቃ በጣም የተወደዱ ልጆች ናቸው። በጣም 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 ነው እኛም የወደድናቸው።
እንግዲህ ተመልካቾቻችን ይህን ይመስል ነበረ ቆይታችን። በጣም ከምንወዳቸው ጋር ይህን ይመስል ነበር ያሳለፍነው። Subscribe, like, follow ነው። Subscribe, like በማድረግ ደግሞ ቤተሰብ ይሁኑ። በሚቀጥለው በሌላ ቪዲዮ እንገናኛለን። በጣም እናመሰግናለን እናንተንም።
በጣም።
የጃም family ዎች፣ ዩቲዩብ family ዎች፣ thank you በጣም።